Naseeha Islamic Media. Naseeha Islamic Media. Subscribe.
አንዳንዱ ደግሞ በጣም በሚያሳዝን ውስጥ በሚነካ ሞራ እንትን ንግግር የተናገሩ አሉ። ለምሳሌ ስለዚህ ይህን ገዳዩ መጅሊስ በጣም ያሳዝናል፣ ወላሂ ያሳፍራል። ማለት እኛ የማፊያው group ማ እኮ ከዚህ በፊትም በማፊያነቱ እኮ በባዶ አጥንቱን ቆርጥሞ ባዶ መጅሊስ እኮ ባዶ ካዚና እኮ አስቀርቶ እኮ ሄዷል። ገባችሁ? ግን የዛሬዎቹ ደግሞ ሐቂቃ ማንም የሚገምት መቼም የለም። የሚገርመው ማን ይገምታል? አሁን እነዚህን አሁን ትልልቆች መሻይኾች አባቶች እዛ ጋር ሆነው እንደዚህ አይነት ነገር ይሰራሉ፣ እንደዚህ አሻጥር፣ እንደዚህ አይነት የሴራ ፖለቲካ ይሰራሉ ብሎ ማንም ይጠብቃል እንዴ? በፍጹም የለም። ሌላው ቀርቶ አሁን የወጣው ዜና ደግሞ በጣም የሚያሳፍር፣ በጣም በጣም የሚያሳዝን፣ በአፍሪካ አንድነት ስም ባንክ እንደከፈቱ፣ የባንክ account እንደተከፈተ፣ ከነዚህ ውስጥ ደግሞ ሁለት ሰው ብቻ እንደሚያውቀው ነው እንግዲህ አሁን ሚስጥሩ የወጣው ማለት ነው። ተመልከቱ። ቅድም አንድ አባት ሲናገሩ ተጠቅመውበታል፣ ብዙ ገንዘብ አካብተውበታል ብሎ ተናግረዋል። አያችሁ አይደል? ተመልከቱ። አሁን ጉድ እየወጣ ነው ያለው። እኒህ ሰዎች ስንቃወም፣ እኒህ ሰዎች እየሰሩት ያሉት ስራ ትክክል አይደለም እያልን በየጧት ማታው የምንጮኸው ያ ጀማዓ ዝም ብለን አይደለም፣ ወይም ደግሞ የመጮህ ሱስ ኑሮብን አይደለም። የመጮህ ሱስ ኑሮብን አይደለም። መጅሊስ ከተሸጠ ቆይቷል። መጅሊስ አመራር ላይ ያሉት ለኡማው እየሰሩ አይደለም ያልነው ወደኋላ ተመለሱና ቪዲዮ ማየት ትችላላችሁ። ቆየ من زمان በጣም ቆይቷል። አመት አካባቢ ሊሆነው ነው እንደዚህ ጉዳይ ከጀመርኛ ማለት ነው። አዎ፣ ስለ መጅሊስ ካወራን መጅሊስ አመራር ላይ ያሉት ምን እየሰሩ እንደሆነ ማህበረሰቡ still now ራሱ ገና አልነቀም። አሁን ነው ትንሽ ነቅቶ እንዴት እንዴት ምናምን ነገር የሚል። አሁን ብዙ ሰው ራሱ ደዋይ ቅድም አይታችሁ ከሆነ የሚደውለው ከኢትዮጵያ ነው። በጣም ብዙ ሰው ማለት ነው። የሀገር ቤት ያለው ማህበረሰብ ገና አሁን ነው እየነቃ ያለው፣ የሚገርማችሁ ማለት ነው። ስለዚህ ይባስ ብሎ ሰምታችኋል፣ በፌስቡክ ተለቋል። በአፍሪካ አንድነት ወይም ደግሞ በነጃሺ በዚህ ስም account ከፍተው ምን ያክል ገንዘብ እንግዲህ እንደሰበሰቡበት الله أعلم። ግን እንዴት፣ ዋናው ጥያቄያችን እንዴት አማን አይደለም ወይ? እንዴት የራስን ፍላጎት የሚሞል እንዴ መጅሊስ የራሳቸውን የስልጣን ጥም የሚቆርጡበት፣ የራሳቸውን የጓዳቸውን ችግር የሚወጡበት እኮ አይደለም እኮ ያ ጀማ። ይሄ እኮ አማና እኮ ነው የተሰጠው። ይሄ እኮ ድርጅት እኮ ነው። ይሄ እኮ የኡማው ድርጅት እኮ ነው። የኡማው ተቋም እኮ ነው እንጂ የሁለት ሰው የሶስት ሰው ግለሰብ እኮ አይደለም እኮ ይሄ። አያችሁ አይደል? ያም ቀርቶ ራሱ በስልክ እንኳ ተደውሎ ሲጠየቁ በ polite ራሱ የሚያናግር ስንቶች ናቸው ያሉት? ያየናቸው እኮ ግማሹ ስልክ ተቋረጠ እያለ ጆሮ ላይ የሚዘጋ አለ። እስኪ መግለጫ ብለዋል። እንግዲህ መግለጫቸውን እንግዲህ እንሰማለን። እኒህ ሰዎች ኡማውን እንዴት እንደከዱት በግልጽ በግልጽ ቋንቋ በግልጽ አማርኛ ተናግረዋል። ለ6 ወር የሚባል የለም ብለው ተናግረዋል። ይህ ማለት ምንድን ነው? አማናው እንዴት እንደበሉት እዚህ ላይ ትልቅ ማስረጃ እንወስዳለን ማለት ነው። ምን ያክል የኡማው አማና እንደተበላ እዚህ ራሱ ትልቅ ማስረጃ፣ ይሄ ራሱ ትልቅ ማስረጃ ነው። ለ6 ወር ይሄ ሁላ ዓለም እንኳ እያየው ለ6 ወር ብለው ተሰጥተው እንኳ ማነው ለ6 ወር ያለው? ለ6 ወር የሚባል የለም ብለው ሲናገሩ እንኳ ትንሽ አላፈሩም። ተውት እስኪ ተውት፣ የኡማውን አማና ወደ ጎን ይሁን፣ ኡማውንስ ይተውት። እንደው አላህን ትንሽ አይፈሩም እንዴ ያ ጀማዓ? እኛ ዓሊም ሲባል፣ ዑለማ ሲባል፣ በዲኑ በጣም ዓሊም ነው የተባለ ሰው እንደውም ተጠያቂነት ስለሚኖርብኝ እያለ ስልጣን ሲሸሽ ነው የምናውቀው። ተጠያቂነትን ሲሸሽ ነው የምናውቀው። ሌላው ቀርቶ መስጂድ እንኳ ኢማም እንኳ አጋጣሚ ኢማም ቀርቶ አንድ የሆነ ዓሊም እንኳ ወይም ደግሞ ዑለማ የሆኑ ሰው ተቀደሙና አሰግዱ ሲባሉ እንኳ በፍጹም አላሰግድም ነው የሚሉትኝ። ለምን? ምክንያቱም ይመስላችኋል? ተጠያቂነት ይፈራሉ ከአላህ ጋር። የሰውን ሰላት ተሸክመው እኮ ነው የሚያሰግዱት ለምሳሌ። ስለዚህ እኒህ ሰዎች የኡማውን አማና እንደዚህ አድርገው ቀርጥፈው የበሉ ሰዎች ጠቅላይ ሚኒስቴሩ እንኳ ለምሳሌ አሁን ጠቅላይ ሚኒስቴሩ እንኳ ነገ ሲታዘባቸው ምንድን ነው የሚለው? ሌላው እምነት ተከታይ እንኳ ምን ብሎ ነው የሚታዘባቸው እኒህን ሰዎች? እውነት የእምነት አባት እንደዚህ አይነት ነው? በጣም ያሳፍራል፣ በጣም ያስነውራል። ወላሂ ታሪክ ይቅር አይላቸውም።
ታሪክ ይወቅሳቸዋል። ተውት፣ የአላህንማ እነሱ ይተሳሰቡታል። አማና ምን ያክል ከባድ እንደሆነ በአላህ ሱብሓነሁ ወተዓላ እሱን ራሱ የተሳሰባቸው። ነገር ግን እኒህ ሰዎች ለ6 ወር እንኳ ተብሎ የተቀመጠውን የሀገር መንግስት እንኳ እንደዚሁ ላይ ያዋቀራቸውን እንኳ ለ6 ወር የሚባል የለም ብለው በሚዲያ ተናገሩ። ሰምተናል ትናንትና። እንደውም መግለጫ እንሰጣለን። Okay፣ እንጠብቃለን። አላኩል ያህል ይህ ሆነ ያም ሆነ ይህ ሆነ እኒህ ሰዎች መወገዳቸው ግዴታ ነው፣ አይቀርም። በቅርቡ ተመልከቱ። እኒህ ሰዎች አሁንም ቢሆን ሐቂቃ ማለት ነው፣ እርግጠኛ ሆኜ የምነግራችሁ ኡማው ከሰማ ወላሂ አያስቀምጣቸውም። እንዲያውም እንዲህ የተጭበረበረ እንዴ፣ የባለፉት እኮ በዲን እውቀት የሌላቸው ናቸው፣ አካዳሚካሊም ብዙም አይደሉም እየተባሉ ነበር ከዚህ በፊት የቆዩት እኮ። እነዛም አይፈረድባቸውም። የእነዚህ እኮ የሚገርመው ዓሊም ተብለው እድሜ ልካቸውን በዲን ትምህርት ያሳለፉ ሰዎች፣ ራሳቸውን ዓሊም ነን እያሉ የሚጠሩ ሰዎች ይሄው ጉዳቸውና ሚስጥራቸው ሲጋለጥ ማለት ነው። ስለዚህ አሁን ነገራቶቹ ማሻአላህ እንደውም ደህና ኡማው እንዲነቃ፣ ኡማው ሚስጥሩን እንዲያውቅ በግልጽ ተነግሯል። እስከ ዛሬ ድረስ እየሰሩ መስሏቸው ነበረ። ምክንያቱም ቅድም እንደነገርኳችሁ እኒህ ሰዎች ትልልቅ ሰዎች ስለሆኑ፣ የዑለማ ምክር ቤቱ በተለይ በጣም ትልልቆች ዓሊሞች ናቸው ተብለው ስለተቀመጡ እዛ ላይ እየሰሩ ነው። አረ እነሱ አማናችንን አይክዱም፣ አረ እነሱ የኡማውን ጥቅም ያስከብራሉ እያለ ሰው እየጠበቀ ነበር። ወላሂ አሁን ግን እንግዲህ ሰምታችኋል። ግማሹ በትክክል እንኳ መግለጫ ለመስጠት፣ ኡማውን ለማስረዳት እንኳ፣ ለኡማው እንኳ ያለውን ንቀት፣ ለኡማው እንኳ ያለውን ቦታ ብዙዎቹ አስረግጠው ተናግረዋል። በደንብ አስረግጠው ተናግረዋል። ለኡማው ምን ያክል ቦታ እንዳላቸው፣ ለኡማው ምን ያክል ተቆርቋሪ እንደሆኑ፣ አዎ፣ ለኡማው ምን ያክል ስራ እየሰሩ እንደሆነ በግልጽ አሳይተዋል። ማሻአላህ አማናቸውን እንደዚህ አድርገው ነው ወደ ጎን በመተው የራሳቸውን ፍላጎት እያካሄዱ የነበረው። ያ ደግሞ አልበቃ ብሎ በነጃሺ መስጂድ ባንክ አካውንት ከፍተው፣ አቤት ውርደት፣ አቤት ቅሌት፣ አቤት ቅሌት! ጃሂሉ ችግር የለበትም፣ አያቅም ይባላል። እነዚህ ግን በዕልም የደነደኑ፣ በዕልም ዑምራቸውን ሙሉ የጨረሱ እንደዚህ አይነት ቅሌት፣ أعوذ بالله من الشيطان الرجيم፣ በስተርጅና ባለቀ ሰዓት ላይ እንደዚህ የተዋረደ ስራ መስራት ማለት ወላሂ ታሪክም ትውልድም አላህም ራሱ አይለቃቸውም፣ ይተሳሰባቸዋል። ዓሊሞች ናቸዋ፣ ያውቁታል፣ ሐቁን ያውቃሉ። ሐቅን እያወቁ ማጣመም፣ ሐቅን እያወቁ መደባበስ ምን ያክል አላህ ሱብሓነሁ ወተዓላ እንደሚጠይቃቸው አላህና እነሱ ይተሳሰቡ ይተሳሰቡ። ስለዚህ በጣም የሚያሳዝን ነበረ የሰማነው ታሪክ፣ ሐቂቃ ወላሂ በጣም ያሳዝናል። እኔ ማመን አልቻልኩም። ማመን ገና ብዙ ነገር ይወጣል። ምን ያክል ገንዘብ እንደውም ሌላ ይቅርና ምን ያክል ገንዘብ እንደሰበሰቡበት በአፍሪካ አንድነት ብለው ምንድን ነው አንድ ጊዜ ይቅርታ፣ ነጃሺ Islamic ማዕከላዊ center ምናምን የተባለው ወይም ደግሞ አፍሪካ አንድነት የተባለው በዚህ ስም ላይ ምን ያክል ገንዘብ ገቢ እንደተደረገበት ኢንሻአላሁ ተዓላ በቅርቡ ይፋ ይሆናል፣ ይፋ ይሆናል። እኒህን ሰዎች እኛ ወደን አይደለም የምንቃወመው። ያ ጀማዓተል ኸይር፣ አካሄዳቸው ትክክል አይደለም። ይህ ተቋም የኡማው ነው፣ የግለሰብ አይደለም። የምን ለዛ እኮ ነው የምንናገረው።
ይሄ ተቋም የኡማው ነው። ኡማውን ማሳተፍ አለባችሁ። የኡማውን መብት ወይም ደግሞ የኡማውን ፍላጎት ያሟላ መሆን አለበት ብለን የምናገረው እኮ ለዛ ነው፣ ለዛ ነው። ስለዚህ ዛሬ አላሁ አክበር፣ በጣም በጣም የሚያሳዝን ነው። ስልክ እንኳ ራሱ ለመናገር ለማናገርም ራሱ እንኳ በየትኛው በነገራችን ላይ በየትኛው ሞራላቸው ነው ስልክ የማናገር ለኡማው የሚመልሱትኝ? አዎ እውነትሽን ነው እህታችን። በየትኛው ሞራላቸው ነው ኡማውንስ የሚናገሩት? አስለን ሲጀመር በስማቸው ሳይሆን በአፍሪካ አንድነት ብለው account ከፍተው ማህበረሰቡን ለመሸወድ ለማጭበርበር እስኪ የሄዱበትን ርቀት ተመልከቱ። ይሄ ነው እንዴ አባትነት? ይሄ ነው እንዴ ዓሊምነት? ይሄ ነው እንዴ መሪነት? ይሄ ነው እንዴ የኡማው ተጠያቂነት? يا جماعة الخير፣ ይሄ ነው እንዴ ከሰሃቦቹ የተማርነው? ይሄን ነው እንዴ ከኹለፋው ራሽዲን የተማርነው? የተማሩትኝ ይሄን ነው? أعوذ بالله من الشيطان الرجيم። በጣም ያሳዝናል። በጣም ያሳፍራል። ላላወቀው ከላይ ከላይ እየተናገሩ ኡማውን በአንድነት እንደመጥራት ምናምን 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 ምናምን። ኢንሻአላህ አሁንም ቢሆን እኛ የምናገረው please፣ አዎ ተደጋግሞ ይነገራል ይሄ ጉዳይ። ተቋማችንን ወይንም ደግሞ መጅሊስን ማስተካከልም ሆነ ለኡማው ተጠሪ እንዲሆን የማድረግ የኛው ተነሳሽነት ነው። አዎ መጅሊሳችን ካልተስተካከለ የማንም መጫወቻ ነው የምትሆነው። መጅሊስ ተቋም ካልተስተካከለ የማንም መፈንጫ ነው የምትሆነው። ማንም እየመጣ ነው እየረገጠህ የሚሄደው። ማንም እየመጣ ነው መስጅድክን እንትን እያለልህ የሚሄደው። ማንም እየመጣ ነው ልክ እንደ ትናንትናው እንደሞቱት ደረሶች ሁለት ሆነዋል። ደግሞ አሁን ሁለት ባለፈው የተቀጠቀጡት አንደኛው በሞትና በነፍስ ነበር ያለው የተባለው፣ በነፍስና በምንድን ነው በሞትና በህይወት የተባለው፣ ሁለተኛው ሙቷል የሚባል information ሰምቻለሁ ዛሬ ራሱ። አዎ እንደዚህ እየወሰደ ቤተክርስቲያን ውስጥ አስገብቶ ይቀጠቅጥሃል፣ ይቀጠቅጥሃል። ይህ ማለት ምንድን ነው? መጅሊስህ ተቋምህ እንደ ተቋም ካልሆነ ተቋምህ የሆነ ነገር ሲፈጠር በሙስሊሞች ጉዳይ ላይ ለምንድን ነው ብሎ የሚጠይቅ አባት ካለ ግን ማንም አይነካህም፣ ማንም አይነካህም፣ ማንም አይደፍርህም። ስለዚህ የሚያስከብርህም ተቋምህ ነው፣ የሚያስደፍርህም ተቋምህ ነው፣ የሚያዋርድህም መጅሊስ ነው፣ የሚያስከብርህም መጅሊስ ነው የምንለው ለዛ ነው። ያ ጀማዓ አላ ኩሊ ሃል ጊዜው ይረዝማል እንጂ እነዚህ ሰዎች ሰው ራሱ ኡማው ራሱ ማለት ነው ችግር የለውም። ኡማው ራሱ እያወቃቸው አሁን እየመጣ ገባችሁ? ቅድም ነግራችኋለሁ። ማህበረሰባችን የኢትዮጵያ ሙስሊም የተሸወደው እነዚህ ሰዎች ትልቅ ሰዎች ናቸው፣ በዕልም የገፉ ናቸው፣ አይሸውዱንም፣ እስከ ዛሬው አልፏል፣ ዛሬ እንደዚህ ብለው ምናምን በቃ ብዙ ነገር በለውጡ ምክንያት በምን በምን እያለ ነበር እየተሸወደ የነበረው በማለባበስ ምናምን ነገር በማስመሰል ምን። አሁን ዛሬ ግን ይፋ ወጥቷል። በቃ already ሁሉም ነገር ግልጽ ወጥቶላችኋል። እነዚህን ሰዎች ኡማው ራሱ አሁን እትፍ ብሎ ይጥላቸዋል። ይሄን ወቁት። የኢትዮጵያ ሙስሊም አይነሳ ብቻ ወላሂ አይነሳ። ይሄ የድምጻችን ይሰማ የትናንትናው የ4 ዓመት የ5 ዓመት ታሪካችን ይመሰክራል። ሌላውን ተውት። የ66ቱ ምናምን ነገር ተውት። የአያቶቻችን የአባቶቻችንን ተውት፣ ይቀመጥ፣ እነሱ ቢናገሩ ይቻላል። ነገር ግን እኛ ባለንባት እንኳ አሁን እንኳ ትናንትና እንኳ በዚች 4 ዓመት በ5 ዓመት ውስጥ ያሳለፉት የታገሉት የተከፈለው መስዋዕትነት ይመሰከራል። በጣም ይመሰከራል። ምንም የማይካድ እውነት ነው ይሄ። ስለዚህ እኒህ ሰዎች አሁንም ቢሆን እኛ ለአባቶቻችን አያ አባቶቻችን ናቸው፣ ትክክል፣ እንደ አባት ነው የምናከብራቸው። አሁንም በክብር ነው። አሰራሩን ካላወቃችሁበት፣ አሰራሩን ስላላወቃችሁበት፣ ካላወቃችሁበት አይደለም፣ እንደውም አሰራሩን ስላላወቃችሁበት፣ አካሄዱን ስላላወቃችሁበት፣ ኡማውን መብቱን ስላላስከበራችሁለት በክብራችሁ አዎ በክብራችሁ ዓሊም ተብላችሁ፣ ዑለማ ተብላችሁ፣ ሙፍቲ ተብላችሁ ተቀምጣችኋል። በዚሁ ስማችሁ እንደተከበራችሁ ተቀመጡልን።
አማናችሁን ለኡማው መልሱ፣ ለኡማው መልሱ። ችግር ለኡማው ነው። እኛ እኮ ለኡማው መልሱ። ኡማው የፈለገውን ሰው ያስቀምጥ፣ ይመራኛል ያለውን ሰው ያስቀምጥ። አዎ፣ ለኡማው መልሱ። አሁንም ጥሪያችን ይሄ ነው። በምንድን በኢሕትራም እስላማዊ ጨዋ በተሞላበት አነጋገር አባቶቻችን ናቸው፣ እናከብራቸዋለን። Of course አዎ፣ እንደተከበራችሁ አማናችሁን፣ አዎ፣ ይሄ 6 ወር የተባለ ነገር የለም ምናምን ትሉትን ይሄን ተው። ይሄ ምናልባት ዛሬ እናንተ ብትክዱ ዓለም ያየው ዓለም ምንድን ነው በቪዲዮ የተቀመጠ ነገር ነው። ይሄ ያ ጀማዓ ተቀርጾ የተቀመጠ ነገር ነው። ሲናገሩ ለ6 ወር መሆኑን እንኳን እኛ ሙስሊሞች አይደለም ሌላው አካል ራሱ ያውቃል። የሀገሪቱ መሪ ራሱ ያውቃል። ግን መተዛዘቡ ተመልከቱ። ለ6 ወር አይደለም ማነው ለ6 ወር ያስቀመጠው ምናምን ነገር የሚባለው ይሄ ራሱ በጣም በጣም ብዙ እንትን ያመጣል። ስለዚህ የኡማውን አማናችሁን አሁንም ቢሆን በክብር አስረክቡ እያልን እየለመናችሁ ነው። እምቢ ካላችሁ ግን ነገ ወላሂ ታሪክ ተገልብጦ ልክ ዛሬ ጁንታው ምናምን ምናምን እየተባሉ፣ አዳምጡ፣ ጁንታው ምን ምን እየተባሉ እንደተለቀሙት ሰዎች እናንተም ነገ ትለቀማላችሁ። ይሄን እወቁት፣ ይሄን እወቁት። ይሄን እወቁት፣ ነገ ትለቀማላችሁ። ምናልባትም ከዚህ በፊት የነበሩት የኡማውን ገንዘብ እንደፈለጉ አድርገው ሲበላሹበት፣ እንደፈለጉ አድርገው ሲጨማለቁበት፣ እንደፈለጉ ሲጫወቱበት፣ ሲመነዝሩት የቆዩት እንደነዛ እንሆናለን ብለው ከሆነ ማፊ hin jiru፣ በፍጹም እሱ አይገኝም። የለም አይለም፣ እሱ አልፏል፣ already past፣ በቃ እሱ አይገኝም። እንደነዛ ትጠየቅ እንኳን እናንተ አይደላችሁም የትናንትናዎቹ ራሱ የሚጠየቁበት ሰዓት ይመጣል። ትጠየቃላችሁ። ይህን እወቀው፣ ትጠየቃለህ። የኡማውን አማና ዛሬ ላይ አማናቸውን እንኳ በቅጡ መወጣት አቅቷቸው አልበቃ ብሏቸው ደግሞ በአፍሪካ አንድነት የባንክ account ዝጋ። ይገርማቸዋል። በሁለት ሰው ስም፣ ሁለት ሰው ነው የሚያውቀው አሉ። ይሄ ሚስጥር ሁለት ሰው ነው የሚያውቀው። ገንዘብ ሰብስበውበታል። አዎ። እኔ የሚገርመኝ እንደው መጅሊስ ላይ እየመጣ ሁሉም በቃ የሙስሊሙን ገንዘብ እየበላ ነው እንደሚሄደው። ለሙስሊሙ እንስራ የሚል የለም እንዴ? ለኡማው እንስራ፣ ይሄን ኡማ ከየቲምነት እናውጣው፣ ይሄን ኡማ መሪ የለውም መሪ ሆነን እናሻግረው የሚል ነው እንዴ? የሚል በቃ አይመጣም ማለት ነው። መጥቶ ሁሉም የሙስሊሙን ገንዘብ ማባከን፣ የኡማውን ገንዘብ ማባከን፣ ይሄ ነው እንዴ? በአላህ ይሄ ነው እንዴ አባትነት? ይሄ ነው መሪነት? ይሄ ነው ዓሊምነት? አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በጣም ያሳዝናል፣ ወላሂ ያሳዝናል። ለማንኛውም እኔም አላበዛውም። ወአለይኩም ሰላም ወረህመቱላህ። Okay በድር መጣ። እሺ መርሐባ። ትንሽ ቃል እንነጋገራለን። ስለዚህ እኒህ ሰዎች ሙስሊሙ ሳይሆን በራሳቸው ጊዜ ነው የተዋረዱትኝ። በራሳቸው የሚገርማችሁ ማለት ነው። ሰው እኮ ምንም ይስራ ምንም ኃላፊነቱን እንኳ ራሱ በአግባቡ ባይወጣም ሲጠይቅ እንኳ ለኡማው እንኳ ያብራራል፣ ይገልጻል እኮ። እነዚህ ግን አድበስብሰው ማለፍ፣ ስልክ ስደወላቸው ጆሮ ላይ መዝጋት፣ ስልክ ስደወላቸው እከሌ የለም፣ ስልክ ስደወላቸው እከሌ ይናገር፣ ስልክ ስደወላቸው እኔ ያመጣኝን አላቅም። ተመልከቱ እንግዲህ አንዱ ሰምታችኋል። በቀደም ከዑለማ ምክር ቤቱ ከ26 ውስጥ የሌለ ስሙ ራሱ ማለት ነው። ወረቀቱ አለ በእጃችን በየሁላችን ማለት ነው። የሌለ ሰውዬ ማን አመጣህ? እነሱን ጠይቁ። ተመልከቱ የሚሰራውን ስራ። ስለዚህ ከዚህ በኋላ የኢትዮጵያ ሙስሊም የሚሸወድበት ምክንያት የለም። ያ ጀማ ልንገራችሁ፣ የለም በቃን። በመጅሊስ ዙሪያ ላይ እነ ሼህ መሐመድ ሳኒ ረሂመሁላህ አላህ ጀነት ያርጋቸው። ስንት ዓመት ልጆቻቸውን ድረስ አጥተውበታል። አዎ ልጆቻቸውን ገብረውበታል። ዛሬም እኛ ለመጪው ትውልድ ለልጆቻችን ይሄን የተጨማለቀ እንትን እናሳልፋለን? በፍጹም። እኛ አልቀን፣ እኛ ሙተን፣ አዎ እኛ ሙተን እንጂ እንደባለፈው ዝም ብለን ተጨማልቀን እንሄዳለን የሚለው የለም። ነገ ልክ ቅድም እንዳልኳችሁ ዛሬ ወንጀለኛ እየተባለ ጁንታው እንትና እየተባለ እንደተለቀመው ኢንሻአላሁ ተዓላ ነገ ይለቀማሉ። ለማየት ያብቃችሁ። ወላሂ ታሪክ ይደገማል ጎበዝ። አዎ፣ ዛሬ አምባገነን ነኝ እያለ፣ ዛሬ ማንም አይነካኝ ተራራ አንቀጠቅጣለሁ እያለ ሲፎክር የነበረው ከዓለም የኩን ነው የሆነ እያየን ነው ባይናችን። ትናንትና ሱፍ ለብሶ የነበረው ዛሬ ቱታ ለብሶ እያየነው ነው። ትናንትና በታሰሩ ላይ ሲቀልድ የነበረ፣ ቶርች ሲያስደርግ የነበረ፣ ሲያስቆርጥ ሲቆርጥ የነበረ ዛሬ ይኸው የዋጋውን እያ ስለዚህ እነዚህ ሰዎችም አሁንም ቢሆን መጅሊስ አመራር ላይ ቦርዱን በራሴ በእኔ እይታ ቦርዱን አያካትትም። ነገር ግን የዑለማ ምክር ቤቱ እከሌ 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 የለም፣ በፍጹም የለም። አብሮ ተባባሪ ናቸው እነዛ። እነ ዶክተር እነ እንትና እነ እንትና ብትለኝ በፍጹም አልሰማህም። የለም፣ ተባባሪ ናቸው። ይናገሩ ለኡማው ለምን አልተናገሩም? ይሄ ሁላ በደል፣ ይሄ ሁላ በአፍሪካ አንድነት ተብሎ ባንክ እስከሚከፈት ድረስ ለምንድን ነው የማይነገረው? ይሄ እኮ የኡማው አማና እኮ ነው። የኡማው ገንዘብ ለምንድን ነው የሚጭበረበረው? የኡማው ገንዘብ ለምንድን ነው የሚበላው? ለምን? ይሄ ነው እንዴ ሙፍቲነት? ይሄ ነው ወይ አባትነት? ይሄ ነው ወይ ዑለማነት? በጣም ነው የምንወቅሳቸው። በደንብ አድርገን እንወቅሳቸዋለን። አፍረናል፣ አሳፍረውናል። እኛ አባቶቻችን ባንድ አድርገው ይህን የተከፋፈለ ትውልድ በተለያየ አጀንዳ እንደንትና ምናምን ምናምን እየተባለ ባንድ አምጥተው አባቶቻችን መንገድ ያስዙናል ብለን ስንሰጣቸው አማናውን ወደ ጎን ብለው ቅርጥፍ አድርገው በመብላት ለዛሬ ለመጣው ችግር መስጊድ መቃጠል፣ ሰው በድንጋይ ተቀጥቅጦ መገደል። በጥይት እኮ ጥሩ እኮ ነው። በጥይት አንድ ጊዜ ሽው አንድ ትሞታለህ፣ አለቀ። ይሄ ግን በድንጋይ ቅጥቅጥቅጥቅጥቅጥቅጥ። እስኪ እንዴት ነው ነፍስያ እንዴት ነው? እስኪ አስበው እስኪ እዛ ቦታ ላይ ራስ ብትሆን በድንጋይ ተቀጥቅጠህ ከምትሞትና አንድ ጊዜ በጥይት ብትሾት የትኛው ነው የሚሻለው? ተንሰፍስፈህ ከምትሞት እንዴ ምን ነካችሁ? አስባችሁታል? ስለዚህ ዛሬ እኛ በዚህ ወንድማችን ቦታ ላይ ስላልደረሰብን ይሄ ቁስል ምናልባት ምን ላይመስለን ይችላል። ነገ ግን በእኛ ላይ ነው ይመጣልሃል። እያንዳንድ በየቤት ስለሚመጣ ጠብቅ። ያ ነገር ግን ይሄንን ተቋም ይሄንን መጅልስ ግን ካስተካከልክ ማንም በአንተ ቤት ወይንም በአንተ ሰፈር እያለፈ አፉን እራሱ አይከፍትብህም። መጅሊስ አመራር ላይ የዑለማ ምክር ቤቱ በተለይ መወገድ አለበት። Of course 100% መወገድ ነው መወገድ፣ ሙሽ መስተካከል ምናምን ነገር አይሰራም።
ሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ።
እንዴት ናችሁ? ሰላም ናችሁ?
ሰላም፣ እንዴት ነው ወንድማችን?
ይሰማል አይደለ?
አዎ ይሰማል። ቀጥል።
ኸይር ኢንሻአላህ። ያው አሁን ነው የገባሁት፣ ግን ያው ሀሳብ መስጠት ስላለብኝ ነው፣ ዝም ማለት የለብኝም።
ትክክል።
በመጀመሪያ ደረጃ ያው የመጅሊስ ጉዳይ ሁል ጊዜ የምንጨቃጨቅበት ርዕሰ ጉዳይ ነው። ሁሌ የምናነሳዋለን። መፍትሄ የሌለው ጉዳይ ነው የመሰለው። የምናነሳቸው አጀንዳዎች ራሱ ህዝቡ ጋር ተሰሚነት እንዲኖራቸው፣ ህዝቡም ደግሞ በሰማው ነገር ላይ ደግሞ ነገ ለለውጥ የሆነ ነገር ያደርጋል ብለህ ስትጠብቅ በተቃራኒው እንደውም መናገር በራሱ እስኪያሸማቀቅ ድረስ ነው እየሆነ ያለው ማለት ነው። ምክንያቱም ትላንትና okay ይሰማል አሁን?
ለእኔ ይሰማኛል። ድምጽ ጨምር
ላለው ጨምር ስለሚል ምናልባት
ያ ለእኔ ይሰማኛል። Okay እሺ ቀጥል።
አሁንስ አሁን ለሌላው
አይ ይሰማል ይሰማል።
በመጀመሪያ ደረጃ ሁል ጊዜ የምናነሳው አጀንዳ አናጣም። እኛ ሁሌ የቤት ስራ ይሰጠናል። እነዛን የቤት ስራዎች መሬት አውርደን ማህበረሰቡ ጋር ይሄ ጉዳይ አለ፣ ይሄ አጀንዳ እኛ መካከል ላይ ኺላፍ እየፈጠረ ነው፣ ይህን ችግር በምን መንገድ እናስወግደው እየተባባልን ብዙ እየሄድን ነው። ግን ቀደም ሲል እንግዲህ በጣም ጭቆና አለ፣ ተጭነውናል፣ እጃችን ታስሯል።
በሃይማኖት ጉዳይ ላይ ጣልቃ እየተገባብን ነው ብለን እንደዛ እሪ ያልንበት፣ ሚሊዮኖች ወጥተው ድምጻቸውን ያሰሙበት ጉዳይ፣ እኔ አንዳንዴ ዝም ብዬ ሳስበው ነገሩን ከራሳችን ጋር ታያይዘው ለውጭ አንበሳ ነን፣ ለሀገር ውስጥ ደግሞ ለራሳችን ጉዳይ ደግሞ በቤታችን ጉዳይ ደግሞ ሬሳ ነገር ነው ሆነን የታየው ለራሴ ማለት ነው። መቆጣትም መገሰጽም መናገርም ካለብን የሚቀለን የቤትህ ሰው እንጂ የሩቁ ሰው አይደለም። አይደለ እንዴ? ትላንትና ማንም የማይገዳደረው የተባለውን ያንን ትልቅ ስርዓት በድለህናል፣ ጨቁነህናል፣ በሃይማኖታችን ጉዳይ ጣልቃ ገብታችኋል ብለን እሪ ብለን አደባባይ ወጥተን ሰዎች ሞተው፣ ሰዎች ቆስለው፣ ሰዎች ታስረው፣ ሚሊዮኖች ዋጋ ከፍለውበት ይሄው ሀቃችሁ ብለው ሰጡን አይደለ? ሀቃችሁ ብለው ሲሰጡን እኛ የተቀበልነው ነገር ላይ ደግሞ ማለት ነው እኛ ጥቂት ሰዎች ገብተው እንደው 100 እንኳን አይሞሉም እንደው ቢጠራሩ እንኳን ማለት ነው። እነዚህ ሰዎች በአማና የተሰጣቸው ንብረት ላይ አደራ ላይ እንደፈለጉት ይጨፈሩ። ሙስሊሙ ትላንትና ለምንድን ነው ዋጋ የከፈለው? ለምንድን ነው ዝም የሚለው? እኔ እናንተ ብቻ ነን እንዴ ሙስሊም ወይም እዚህ የምናዳምጠው ሰዎች? ይሄ እኮ የሙስሊሙ ጉዳይ ከተባለ አጠቃላይ የኡማው ጉዳይ ነው። ኡማው ይመለከተዋል። በቃ ቤቱ ነው። አንድ ሰው የራሱ ቤት ሊፈርስብህ ነው ተብሎ የሆነ ነገር ስራም ቦታ ይሁን የሆነ ቦታ ሆኖ ቤትህ ሊፈርስብህ ነው፣ ቤትህ አደጋ ላይ ነው ቢባል እኮ ያለውን ነገር ጥሎ እኮ የሚመጣው ወደ ቤቱ ነው ሲፈረጥጥ አይደለ? ያንን ለመታደግ ማለት ነው። ቤቴ ነው ብሎ ስለሚያምንበት ሐቄ ነው ብሎ ማለት ነው። የዚህ ጉዳይ ደግሞ የኡማው ጉዳይ ተብሎ የኢስላም ጉዳይ በተባለ ጉዳይ ላይ ደግሞ አላህ ይሄንን ማን ነው ለአላህ ሰጥተን ቁጭ በሉ ያለው? የኛን የቤት ጉዳይ ዱንያዊ ጣጣውን ራሳችን እንሟሟትለታለን። እንዲህ አይነት ጉዳዮች ደግሞ የአላህ ናቸው ብለን እንድንተው ምንድን ነው ያስደረገን? እኔና አንተ ሌሎች ብቻ ትንሽ ሰዎች መጮህ የለባቸውም። ሰዎች በፊት የነበሩትም ወንድሞቻችን ድምጻቸውን ሊያሰሙ እስከ መንግስት አካላት የሄዱት ሰዎች አሁንም ድጋሚ ስራ መጀመር አለባቸው። ምን አይነት ስራ ነው መጀመር ያለባቸው? ህዝቡን ያለውን ነገር የደረሰበትን በደል አንድ አህመዲን ወይም ደግሞ የተወሰኑ ሰዎች ናቸው ያወሩት በፔጃቸውም በምናምን፣ ሁሉም የጋራ የሆነ አንድ ላይ በህብረት አንድ ነገር እንስራ፣ ይሄን ስራ ቢሉ ሰው ስራ ከመስራት ወደኋላ አይልም። አልነቃም ማህበረሰቡ ምን እየተፈጠረ እንደሆነ። እኔ እናንተ አሁን እዚህ ጋር ገብተን ስናወራ ሌሎች ገብተው ሲያወሩ የሆነ ሱቃችን የከሰረብን ነጋዴ ነው የምንመስላቸው። ሌሎቹ ህመሙ እንዲሰማቸው፣ ሌሎቹ ህመሙ እንዲጋባባቸው ማድረግ አልተቻለም። ሙስሊሙ ምንም የተነካበት አልመሰለውም። በቃ አስመልሻለሁ ብሎ ነው የሚያስበው። ግን ከማስመለስም በላይ ከፍተኛ ዋጋ አሁን እየከፈለ ያለው አሁን ነው። ምክንያቱም እየተመዘበረ ነው። ትላንት እኮ ጠላትህን ታውቅ ነበረ አይደለ? የሚያጠቃህን አካል ምንህንም ለይተህ በአማና በአደራ የተሰጣቸው ሰዎች የዲነል ኢስላምን ሐቅ ረግጠው ሙስሊሙን ንቀው ዱንያዊ ካፒታላቸውን በማስላት ብቻ ማለት ነው ቢሮ ቁጭ ብለው ህዝቡ ላይ እንዲህ ሲራቀቁ እንደፈለጉ ሲሆኑ አይ ለነዚህ እንኳን አላህ አለ ምናምን ብሎ ለነሱ ከመተው ማለት ነው። አሁንም አደባባይ ላይ ወጥቶ ከዛ በባሰ አሁን ነው ዋጋ መክፈል ያለበት ህዝቡ። መክፈልም ካለበት፣ መናገርም ካለበት፣ ማባረርም ካለበት፣ ከቦታውን ማጽዳት ካለበት የቀረ ቆሻሻ እንደማለት እኮ ነው። የቀረ ቆሻሻ እንዴት ያስቸግርሃል? ውጩን አጽድተህ ያለውን ነገር ምኑን አጽድተህ እንዴት የቤትህ ጉዳይ ከብድሃል? ሰዎቹ እንደፈለጉ ሊያደርጉን ሲሞክሩ አብዛኛው እየተጠቀሙበት ያለው ያላቸውን የቀደመ ስማቸውን ነው።
ኢንሻአላህ መልሼ አስገባዋለሁኝ። ወንድሜ ምናልባት ተመልሷል።
አስወጥቶ የነበረ
አስወጥቶ ነበር።
ይሰማል አይደለ?
አዎ ይሰማል፣ ይሰማል።
እና አሁን እኛ የከበደን ቀላሉ ነው የከበደን፣ ከባዱ ቀሎን ነበር። አንድ አይነት ድምጽ ነበረን፣ አንድ አይነት አቋም ነበረን።
በተለያየ መንገድ ሊለያዩን ሲሞክሩ እኛ በዚህ አንፈታም ብለን ልዩነቶቻችንን ወደ ጎን ትተን ለኢስላም የሚከፈለውን ዋጋ ተከፍሎበታል። ሞት ተከፍሏል፣ ህይወት ተከፍሏል። እስር፣ የሰው ልጅ ውጭ ከቤተሰቡ ተለይቶ ለአመታት እስር ቤት የማቀቁ ወንድሞቻችን እህቶቻችን አሉ፣ የጠፉ አሉ፣ ከሀገር የተሰደዱ አሉ። ይሄ ሁሉ ዋጋ የተከፈለበት እነዚህን ሰዎች ቢሮ አስገብቶ ለመቀመጥ ከሆነ በጣም ያሳፍራል። ምክንያቱም
ምንም ያልተከፈለለት ነገር የለም። በቃ ምን ከህይወት በላይ እኮ ምን መስዋዕትነት አለ? ምንም የቀረ ነገር የለም።
ስለዚህ አሁን እንግዲህ የከፈልክለትን መስዋዕት ማለት ነው አንተ የመጨረሻ ሂሳቡ ላይ ርክክቡ ላይ በዚህ አይነት መልኩ ዋጋ ሲከፈልህ እንዴት ነው አንተ ዝም ብለህ ቤት የምትቀመጠው? ገባህ? ይህን ሁሉ መስዋዕት የከፈልክበት ነገር አይ ዲኔ ነው ብለህ እነዚህ ሰዎች ሌላ ዓላማ አላቸው፣ ሌላ ተልእኮ አላቸው፣ ዲኔን ሊሰልቡኝ ነው፣ ያለኝን ሀቅ ሊወስዱብኝ ነው ብለህ ከነሱ ያስጣልከውን እስልምና ማለት ነው ከነሱ ያስጣልከውን አማና በራስ ሰዎች ቁጭ ብለው ሲበሉብህ ስታይ ምንድን ነው? እኔ አንድ ነገር ልንገርህ፣ እዚህ ቤት ማለት ነው ለምሳሌ የነፃ አገልግሎት ቢባል ማንም ሰው ድርሽ አይልም። ቢሮ ውስጥ ሙስሊሙን ለማገልገል ለአላህ ብላችሁ ነይታችሁ ለአኺራ ይሆናችኋል፣ አላህ በአኺራ ይከፍላችኋል ኑ ብትላቸው ቢሮ የት ጋር እንዳሉ ሁሉ እስኪጠፋቸው ድረስ ነው የሚያስቡት እነዚህ ሰዎች፣ ቦታውንም አያውቁትም። ከዛ በኋላ ነገር ግን ይበላበታል። በአቋራጭ ሀብታም የምትሆንበት ቤት ነው። ስንቶቹ መኪና ይዘዋል፣ ስንቶቹ ቤት ገዝተውበታል፣ ስንቶቹ ልጆቻቸውን ውጭ ሀገር ልከው እያስተማሩበት ነው። በማን ነው? ስንት ከብቱን ሸጦ ሀጅ ሊያደርግ የመጣው ሰውዬ ገንዘቡ ተበልቶ ቁማር ከአየር መንገድ ጋር እየተሰራ ከኤጀንሲዎች ጋር እየተሰራ በጣም ምዝበራ የሚካሄድበት ማንም ያላወቀው ቦታ ነው። በአቋራጭ ከካራምቡላ ቤት ተጠርተው ከወይን ጠጅ ፋብሪካ ሙስሊም ተብሎ ተጠርተው ከቆዳ ንግድ ከተለያየ ቦታ ላይ እንዴ አሜሪካ ግቢ እኮ ካራምቡላ የሚያጫውት የነበረ ሰው እኮ ነው የኢትዮጵያ ሙስሊሞች ዋና እንትን ላይ ተቀመጠ የነበረው እናቅ የለ እንዴ? ካረቄ ቤት እኮ ከወይን ጠጅ ፋብሪካ እኮ ተጠርቶ መጥቶ እኮ ስልጣን ላይ ተቀምጦ ማለት ነው ሙስሊሙን ሲሰልል የነበረ እኮ ሰው ነበረ፣ እምነቱን ቀይሮ ማለት ነው። በዛ ላይ አንድ ሀጃጅ ላይ 14,000 ብር ሰርቆ የጠፋ ማለት ነው። በፖሊስ ሲፈለግ የነበረ በኋላ ላይ አፉ ብለውት ስራ የጀመረ ማለት ነው። ተመልሶ መጣ።
እዛው
የቁርአን ውድድር ሚሊኒየም አዳራሽ ሲካሄድ እኮ ለአበል የተቀመጠ ብር እኮ በጓሮ በር እኮ ብር መንትፎ የሮጠ እኮ ዜጋ እኮ ነው ያለበት። እንግዲህ እነዚህ ሰዎች ናቸው እኛን የሚመሩ ማለት ነው። ሲፈለግ ስልኩን ያጠፋ ሰው ማለት ነው። ብሩን ይዞ የጠፋ ማለት ነው። በአጠቃላይ እነዚህ ሰዎች ናቸው አላህ የማይፈሩ ሰዎች።
ንቃ በለው፣ መንቃት አለበት።
የእናንተን ጉዳይ
ይሄ እንቅልፋም
እኛ የእናንተ ጉዳይ ይመለከተናል፣ የእናንተን ጉዳይ እናስፈጽማለን። እኔ እኮ አንድ ነገር ለምሳሌ የሆነ ነገር እየከፈሉክ ትንሽም ብትሆን ማለት ነው እየከፈሉክ ብዙ ነገር ቢበሉብህ እኮ ትጃጃላለህ እንበል፣ የሆነ ነገር እያየህ ስለሆነ። እንዴት ነው ሰው የሆነ ስልጣን ላይ ተቀመጠ የሆነ ነገር ሳትከፍል ሙሉ በሙሉ አንተ የዛ ተጠቃሚ የምትሆነው? ለሙስሊሙ ምንም ነገር ሳታደርግ ለሙስሊሙ አገለግላለሁ ላልከው ሙስሊም እየተገለገልክበት አንተ የቢሮ ተጠቃሚ የፈንዱ የምኑ ተጠቃሚ የምትሆንበት አግባብ እያለ ሙስሊሙ እንዴት ነው እንቅልፍ የሚተኛው? ግዴታ ለሐጅ ጉዳይ ነው ትዝ የሚለው መጅሊስ የሚባለው ጉዳይ፣ ለዛውም መሄድ ከሆነ ማለት ነው። ወይም ደግሞ ሸሪያ ፍርድ ቤት ለኒካህ ነው የሚፈለገው። ከዛ ውጭ ግን አገልግሎት የለውም ተብሎ ከታሰበ ዛሬ ጠላቶቻችን በፈለጉት መንገድ እኛን የሚያጠቁት አባት ስለሌለክ ብቻ ነው። ታየዋለህ። ከዛ በኋላ እስቲ አንተ ተጠናከረና ቤታችንን እናጠናክረውና መልካም ሰዎች፣ ተሰሚነት፣ ተደማጭነት፣ ኃይል ያላቸው ሰዎች ቦታ ላይ ሲቀመጡ የኔና አንተ ሮሮ እዚህ ጋር ያበቃል። ብዙ ማንናገርም ወጥተን ምናልባት የሆነ ነገር አልሰሩም ብለን ልንወቅሳቸው እንችላለን እንጂ የስራ ሰዎች ስለሆኑ ምንም የሚፈጠር ነገር የለም። አሁን ግን የቢሮ ሰዎች አይደሉም ሲጀመር ማለት ነው። ለቢሮ የሚመጥን ሰውነት የላቸውም፣ እውቀትም የላቸውም። አሁን እንደዚህ ስትል እከሌን አንጓጠጠ፣ እከሌን እንደዚህ ያለ ምናምን ይለዋል፣ ይጠቀሙብሃል። የፈለጉ ይበሉ። ግን ኪታብ ቀራህ ማለት የቢሮ ሰው እንድትሆን መስፈርቱ አይደለም። ኪታብህ የራሱ የሆነ ቦታ አለው። ገብቷል?
እነዚህ ደግሞ በዓለማዊ ጉዳዮች ላይ ዋጋ ከፍለው ለስንት ዓመታት በአመራር ደረጃም leadership ተብሎ በጣም ብዙ ነገር ያዩ ሰዎች ቦታው ላይ ቢቀመጡ ለሙስሊሙ ዋጋ ሊከፍሉ የሚችሉ ሰዎች ባሉበት ተጨባጭ አንተ ያለ ቦታ ተቀምጠ፣ ሲጀምር በእስልምና እኮ አንተ ስልጣንን የሚሻ ስልጣንን የሚፈልግን ሰው እኮ ስልጣን አትስጡት እኮ ነው የተባለው አይደል? ሐዲሱን እነሱ ያውቁታል እኮ። ስልጣን አንተ ፈልገህ ነው እንጂ የምትሾመው እከሌ ያገለግለናል ብለህ ነው እንጂ ለስልጣን ጉጉ መሆኑ ከታወቀ እንደውም አርቀው ነው እንደ ሸርጡ አይፈለግም ማለት ነው። ምክንያቱም ህዝብ እመራለሁ ሳይሆን እቦጠቡጣለሁ ስለሆነ ይታወቃል እኮ አሁን ላይ። ስለዚህ እነዚህ ሰዎች እንደ መጅሊስ አንተ በአቋራጭ መክበር ከፈለክ፣ ሀብታም መሆን ከፈለክ ወይ ሯጭ መሆን አለብህ ወይ ዘፋኝ መሆን አለብህ እንደሚባለው ማለት ነው። ሙስሊም ከሆንክ ደግሞ በአቋራጭ ሀብታም መሆን ከፈለክ የመጅሊስ አባል መሆን ብቻ ነው የሚጠበቅብህ። በህይወትህ ቆጥረኸው በህይወትህ አይተው የማታውቀው ብር በ account ይገባልሃል። ከዛ በኋላ ሙስሊም ሁን ምን ሁን የሚታየህ ነገር የለም በቃ።
ምክንያቱም ምን ይመስላል ጠያቂ ስለሌለ እኮ ነው። አየህ አይደለ?
ስለዚህ ጠያቂ ይሄንን ለመፍጠር አሁን ምንድነው ስራዎች መሰራት ያለባቸው? ከጩኸታችን ባሻገር ከሮሯችን ባሻገር መጀመሪያ ሙስሊሙ ላይ መንግስት ያንን ነገር ሲያደርግ ህዝቡ እኮ እሪ ያለው እኮ የወጣው እኮ በማን አማካኝነት ነው? ሰዎች ሙስሊሙን ስላደራጁት ነው። አንድ መስመር ላይ ስላመጡት ነው። ዛሬ እነዛው ሰዎች ለምን ስራ አይጀምሩልንም? የሆነ የመታገያ መድረክ እንዲህ አድርጉ ብለው ይዘዙት ህዝቡን ገብቷል። በ social media ይሁን በምንም አመራር ይስጡ። ከዛ በኋላ ሙስሊሙ እምቢ በላቸው እስቲ ገባ። አሁን በተናጠል ነው፣ ግማሹ የነሱ ደጋፊ ሆኗል። የሚበሉትን የሚያጠፉትን አያውቅም። ታውቃለህ፣ ዝም ብሎ በስመንትን እንዴት ትነኳቸዋላችሁ? ታላላቅ አሊሞች ናቸው እገሌ ናቸው ነው የሚልክ። ግን እየሰሩ ያሉትን ስራና ምን አይነት ለውጥ መደረግ እንዳለበት፣ መጅሊስ በምን አይነት system መዋቀር እንዳለበት ማሳያ ነገር ካሳዩት ህዝቡ አሁንም ለመቃወም ደከመኝ አይልም። አሁን ግን ህዝቡ ምን እየተሰራ እንደሆነ ከወሬ ባለፈ ማለት ነው ከጭምጭምታ ባለፈ የሚያውቀው ጉዳይ የለም። ገባህ? ስለዚህ መሆን ካለበት መነጋገር ካለብን እታች መሰረቱ ላይ ምን እናድርግ ነው አይደለ? ሰው እንግዲህ social media ተጠቃሚ ነው፣ እንደውም እየዘመነ ነው የበለጠ ማለት ነው። ያኔ እንኳን system ኡ source ኡ ትንሽ በሆነበት አቅም ነው ያ ሁሉ ነገር ሲደረግ የነበረው አይደለ? የሆነ ነገር በጨመረ ቁጥር እኮ አንተም ጨምረህ መገኘት አለብህ። System ቀርጸህ እነዚህን ሰዎች ከቢሮ ለማስወጣት የሚሰሩትን ስራ ለሰው መናገር በመጀመሪያ ደረጃ ገባ፣ ሳትዋሽባቸው ሳትቀጥፍ ያላደረጉትን አደረጉ አይደለም። በሐቂቃ እንደ ኢስላም ይሄን ይሄን አድርገዋል። ስለዚህ በዚህ አግባብ እንዲህ እንዲህ ነው ተብሎ ነገሮች ተቀምጠውለት frame ነገር ተደርጎለት ሰውን ማህበረሰቡ ምን ያድርግ፣ ሰው ደግሞ እነዚህን ሰዎች ደግሞ ለማስወገድና በቦታው ደግሞ በትክክል ህዝብ የሚፈልጋቸው ሰዎች እንዲተኩ ምን አይነት መንገድ መከተል አለብን የሚለውን ነገር ለሰው መንገዶችን ካሳየኸው ሰው አሁንም ወጥቶ ለመቃወም ምንም የሚቸግረው የለም። ያኔ እኮ እየተከለከለ ነው አይደል እየወጣ ሲቃወም የነበረው። ዛሬ ደግሞ እንደፈለክ በፈለክበት መንገድ መቃወም ትችላለህ። ስለዚህ ስራዎች መስራት አለብን። እኛ በተለያየ ነገር ነው busy የምንሆነው። ገባ? መቆም ካለበት እንቁላል ሲሰርቁ ነበረ መቆም የነበረበት። አሁን እየሰረቁ ያሉት ዝሆን፣ ግመል በጣም ትልልቅ ነገር እኮ ነው። ስለዚህ እነዚህ ሰዎች በእንቁላሉ ነበረ መረባረብ የነበረ። አሁን ወፍረዋል፣ በቃ አይታያቸውም። ገባ?
አዎ፣ ምናልባት ወንድሜ አንዳቸው ምንድነው የዑለማ ምክር ቤቱ ከነዛ ውስጥ ሼህ ኢብራሂም መሰሉኝ፣ ሼህ ኢብራሂም ቱፋ የኦሮሚያ መጅሊስ ሲጠየቁ እንደውም ዘገያችሁ እኛ እኮ ምናምን የሚል እኮ ሰምተህ ከሆነ ምናልባት በጣም አሁን ላልከው እንትን መጀመሪያ እንቁላሏን ሲያነሱ ነበር የዛን ሰዓት 6 ወር ስታልፍ ለምን አለፈ ብሎ ህዝቡ ወይ ማለት ያለበት።
በጣም ያሳፍራል። ወላሂ ነው ምልክ እኔ በጣም ለኔ የሚያሸማቅቅ ነገር ነው። እኔ የውጭ ጠላት ይከብድሃል፣ የቤት እኔ ብናገርም የሚያምርብኝ ብቆጣም የሚያምርብኝ ባኮርፍም የሚያምርብኝ አባቴን ይረዳኛል፣ እረዳዋለሁ። ውጭ ላይ ኃይለኛ ሆነን የዚያን ያህል አንበሳ ሆነን እንደው በኢትዮጵያ ታሪክ ተደርጎ የማይታወቅ ነገር ነው የተደረገው። የፖለቲካ ፓርቲዎች የአመራር ቦታ ላይ የተቀመጡ ሰዎች ሁሉ የሙስሊሙን ተቃውሞ፣ ሰላማዊ ተቃውሞና መብታቸውን ያስጠበቁበት መንገድ ለኢትዮጵያ የፖለቲካ እንትን እንኳን እንደ እንትን መግባት አለበት፣ እንደ ሞዴል መታየት አለበት ብለው የመሰከሩለት ሰው የበለጠ ጀግኖ የራሱን ሰዎች ምሳሌ ልስጥ። ኤርዶጋን ላይ እንግዲህ ያ የመፈንቅለ መንግስት ሲካሄድበት የተቃወመለት ማን ነው? ወጥቶ ቀበቶ አውልቆ ወታደሩን የገረፈው ማን ነው? ህዝቡ አይደለ? ህዝቡ እኮ ነው የገረፈው አይደለ? ቀበቶ አውልቆ።
ያ ህዝቡ።
አንተ ቢሮ ሄደ እነዚህ ሰዎች እምቢ ካሉ ልቀቁ እባካችሁ፣ አላህን ፍሩ። 6 ወር እኮ ጥበቃ ነው የሰጠናችሁ። 9 ወርም እንደዚሁ ተሻሽሎ የዚህን ያህል ዓመት ቁጭ ብላችሁ መቦጥቦጡን ግን እኛም ሲጀምር አልፈቀድንላችሁም። ገንዘብ የማዘዋወርም ገንዘብ የመቀበልም ምንም ምንም እንዴ ይሄ እኮ እኔ እኮ በጣም የሚከብደው ማለት ነው። አንተ ቤቴን ጠብቅልኝ፣ ቤቴ ውስጥ ስለምሰራው ነገር እኔ ያለውን ነገር ውጭ ጨራርሼ እመጣለሁ። ለቤቱ የሚያስፈልጉትን ነገሮች ሰው ምንም ብለህ አንድን ሰው ቤት አስቀምጠው ሄድክ። ስትመለስ እኔ ነኝ ብሎ ግልብጥ ብሎ ማለት ነው እኔ አንተን መምራት እችላለሁ ብሎ ቢልህ ያስደነግጥሃል። ያንተ ጉዳይ እኔ ነኝ መጨርስልህ፣ አንተ መርሐባ ነው ማለት ያለብህ ካለ ከማን ነው? ከጅብ ነጥቀ ለጅብ ነው የሰጠኸው እኮ። ከራበው ጅብ ወስደ ከጠገበው ጅብ ወስደ እኮ ለራበው ጅብ ነው የሰጠኸው አሳልፈህ ማለት ነው።
አዎ።
ስለዚህ ያው እንግዲህ ከማል እዚህ ጋር እየጻፈ ነው። ከአሜሪካ አብዱራሂም አህመድ አሉ የሙስሊሙ አማና ምን ላይ ደረሰ? ነገ ተገናኝተን እናወራለን። አሜሪካ ግቢ መስሏቸው ነው። አዎ ወላሂ በጣም ያሳፍራል። ለስማቸው የሚጨነቁ፣ ለስማቸው እኮ የሚጨነቁ ሰዎች እኮ ናቸው። እንዴት ነው ለስም የምትጨነቀው አንተ? የኢስላም ጉዳይ ነው የሚያንገበግብ የሚያስጨንቀ? የምን ጉዳይ ነው ሊያስጨንቀህ የሚገባው? አሁን እኮ ጃሂሉ እየተሻለ እኮ ነው። ጃሂሉ በጣም ይፈራል አላህን በጣም ማለት ነው።
እንዴ
አሁን ተቃራኒ ሆነ። ባወክ ቁጥር አላህን የምትዳፈርበት ከሆነ እውቀት ምን ያደርግልሃል? ሲጀመር ባወክ ቁጥር አላህን የመፍራት ነገር።
ትክክል። ሙስሊም ማህበረሰቡም እኮ አሁን የተሸወደው እኮ አሁን ልክ እንዳልከው እኒህ ሰዎች ዓሊሞች ናቸው፣ በጣም ዒልም ያላቸው ናቸው። ስለዚህ ያኒ የሙስሊሙን የኡማውን አማና ይጠብቃሉ፣ የኡማውን መብት ወይም ደግሞ ያኒ ሐቁን አሳልፈው አይሰጡም በሚል እኮ ነው አሁንም እኮ እስካሁን ድረስ የተሸወደው የሚል አንድምታ አለ። እውነት ለመናገር በራሴ በኩል እንኳን ማለት ነው። ለምን ጃሂሉ ላልከውማ ምናልባት ጃሂሉ ያው ምንም ነገር አያውቅም። እንደው ካለፉት እንኳን አሁን ስናይ እንኳን በጣም የአሁኖቹ በጣም የሚያሳፍር ነው።
ወንድሜ
ወላሂ ለመናገር ራሱ ያሳፍራል።
ኡስማኔ ይሄ መጅሊስ እኮ ይሄን መጅሊስ እኮ ሲረከቡት ራቁቱን የተረከቡት ሰዎቹ ማለት ነው። ገብቷል። በአማናም ሲሰጡ አደራጅተውት ከባለ ሀብቶች ለስብሰባ እንኳን ለውሃና ለምሳ እንኳን ለሚበሉት እንኳን አጥተው እኮ አሉን የምንላቸው ኡስታዞቻችን ናቸው አይደለ? ብድር ሁሉ ገብተው ስንት ነገር ያደረጉለት በራሳቸው አንደበት ባዶ book ነው ያስረከቡን ብለው አሁን ያሉት አመራሮች አሁን እንምራችሁ የሚሉን ሰዎች አላህን አይፈሩም እንዲያደረጉ ያሉን ሰዎች መልሰው ራሳቸው ሌቦች መሆናቸው በጣም ያሳዝናል።
ባዶ ካዜና ያሳፍራል። ኧረ እንደው ምን ብለህ
ስለዚህ እነዛ ምን አደረጉ? እነዛ በማንፈልገው system ውስጥ ሆነው ነው የበሉን የሰረቁን። ገብቷል። ምንም እንደው እንትን የሚላቸው ነገር የለም። አሁን ግን የኛ ነው ባልከው የኔ ነው ባልከው ሀቅ ላይ ስትሰረቅ ነው ጥያቄው ከባድ የሚሆነው።
ከረምቡላ ቤት የሚውሉ ሰዎች ምን ትፈርድባቸዋለህ ዛሬ? በእነዚህ ጋር እንዴት አድርገህ ነው የምታነጻጽረው? እስኪ አስበው እስኪ ከረምቡላ የሚውል ሰው አምስት ሰላት ወቅት የማይሰግድ ሰው እስልምና የማያውቅ ሰው ታዲያ ቢበላው ምን
ምሳሌ ልስጥህና ልውጣ። ያው አንተ ፕሮግራም እንድትመራ ማለት ነው።
ለምን ትወጣለህ? አትወጣም፣ አትወጣም፣ ተናገር።
አንድ ኡስታዝ ነውና ሰዎች ሰብስቦ እያስተማረ አስለቀሳቸው። እንደው በዳዕዋው አስለቀሳቸው እና በቃ እንደው ሰዓቱ ደረሰና የመተኛ ሰዓታቸው ደርሶ በቃ እንደው መተኛቱም ኢባዳ ነው እንተኛ አላቸው እና ተኙ። ሲነጋጋ ፈጅር ላይ ሰውየው የለም፣ እቃቸውም የለም፣ ሰውየውም የለም። እንዴ እንዴት ነው ብለው ሁሉም ሸክ ውስጥ ገቡ።
እሺ
ግን አንድ ህፃን ልጅ ምን አለ? ኡስታዛችን የት አሉ አለ፣ ኢማማችን ብሎ ጠየቀ። እና ሰው ምን አለ? አረ እንዴት ስማቸውን ጠራህ? መጥፎ ነገር አስበህ ካልሆነ በስተቀር እንደው ሰርቆ ጠፋ፣ ቦርሳቸውን ምናቸውም የለማ፣ እንደው እንደዚህ እንዳትል አይኒ ብለህ አሉት ልጁን ማለት ነው። ልጁ ግን ምን አለ አስቀይሶ፣ አይ እቃችንም ኢማማችንም ጠፍተዋል፣ ሸፍታ ወስዶብን ከሆነ ሳለ እንፈልግ ነው። ስለዚህ በአራቱም አቅጣጫ በፈረስም በምንም በእግርም ጉዞ ጀመሩ። ምክንያቱም ኢማማቸውን የማስጣል ነው፣ ኢማማቸውን የመታደግ ነው። እንደተባለው ወይ ሸፍታ ነው ይዞብን ሄደው ብለው ማለት ነው። ምክንያቱም ማታ ስለ አኺራ ጉዳይ እያወራ ሲያስነባቸው ነው ያደረው። ከዛ ሲሄዱ የኬላው መውጫ ላይ እቃቸውን ሸክፎ በአህያ ጭኖ ሲወጣ አገኙት። ምን ይበሉት? አንተ ሌባም ማለት ፈሩ። ምክንያቱም ማታ ማታ ብዙ ነገር ሰጥቷቸዋል። ተሸማቀው እያሉ ምን አላቸው? አንዱ ህፃኑ ልጅ ምን አለ? አንተ ሌባ አለው። አየህ ህፃንና እብድ ቀጥታ ስርጭት ነው። ምንም ወደኋላ የሚለው ነገር የለም። አንተ ሌባ ሲለው ማታ እንደዛ በአላህ ኪታብ ስታስለቅሰን አድረህ ጠዋት ላይ እንደገና ተደግመናል አሉ።
አጂብ
ሲለው ምን አለ? ማታ ያስለቀሳችሁ የአላህ ኪታብ ነው፣ ኪታብ አይሰርቅም፣ የሰረኳችሁ ግን እኔ ነኝ አለ። ገባ? እንግዲህ አንተ ወዴትም ውሰደው፣ እነዚህ ሰዎች
አጂብ
አስለቅሰውናል በዒልማቸው አይደለ? በትምህርታቸው ባላቸው ነገሮች መቼም ሰው ሳያስለቅሱ እዚያ መጥቶ ብዬ አላስብም። ስለ አኼራም ስለምንም አውርተው ማለት ነው። በሌብነትም ደግሞ ሰው እያስለቀሱ ነው። በግልጽ መነገር አለበት። በቃ ሌባ ተብሎ መገለጽ አለባቸው። አሁን አንዳንዱ እንዴት እንደዚህ ሆነ ገለመሌ ምናምን ይላል። ሌባ ሌባ ነው። አካፋን አካፋ ካላልክ፣ ዶማን ዶማ ካላልክ ምንም አንተም ራስህ ሌባ ነህ። ልክ መልካም ሲሰሩ እንዳሞካሻቸው ሁሉ አላህ ይጠብቅልኝ አላህ ያቆይልኝ እንዳልከው ሁሉ እምቢ ሲሉ ማለት ነው ሌብነታቸውን መናገር አለብህ። መሸማቀቅ ካለባቸው እነሱ ይሸማቀቁ፣ ማፈር ካለባቸው እነሱ ይፈሩ። ገባ?
ነገሩ እውነት ነው። እነሱ የሰሩት ያልተሸማቀቁ እኛ ለመናገር እናሸማቀቃለን።
እና ያው በዚህ ጉዳይ ላይ ስራዎች መሰራት አለባቸው። መሬት የወረዱ ስራዎች ገባ የሚያደራጀህ እንደገና ለእንደዛ አይነት ድምጻችን ይሰማ ያልከው ዛሬ ድምጽ ተዘግቶ ነው፣ ልሳን ተዘግቶ ነው፣ ዲናሟችን ተቀይሮ ነው። ምን ሆነናል? ተከፍሎናል እንዳንጮህ። ዛሬም ምንም ችግር የለውም። ምንም ሂሳብ የዛኔም አበል አልተከፈለውም እኮ ሙስሊሙ አይደለ? ድምጻችን ይሰማ ሲል እኮ ተከፍሎት የወጣ ህዝብ አይደለም።
ኧረ ምንም
ዛሬም እየተበደልክ ነው፣ ዛሬም እየተሰረክ ነው፣ ከዛ በበለጠ እንደውም እየተጋጥክ ነው ብሎ ከተነገረው ሰው ቤቴን ብሎ ይጮሃል። አሁን ግን ሰው ሹብሃት ውስጥ ነው ያለው። ግማሹ ቤቴን ይላል፣ አረ መጅሊስ ይላል፣ ግማሹ ዝም ብሏል፣ ግማሹ መጅሊስ ስለሚባለው ነገር ረስቶታል። እንዲህ አይነት ክፍፍሎች ባለበት ተጨባጭ አንዱ ሲጮህ አንዱ ያላግጥበታል። እንዲህ ካልሆነ በስተቀር ምንም ለውጥ አይመጣም። እናንተ እዚህ ጋር መናገራችን ብቻ አይደለም ፋይዳ ያለው፣ ሰዎች እንደመጀመሪያው ስራ መስራት አለባቸው። ምንድን ነው ያደረገው ሰው? ሰው ነው አይደል የቀሰቀሰው? የሚታወቁ ሰዎች እኮ ናቸው የቀሰቀሷቸው ሰውን ችግር ውስጥ ነው ያለው ብለው እነዛው የወጡት ሰዎች ናቸው። እናንተ ናችሁ የጠራችሁን፣ እናንተው አደራጁን፣ እኛ እንጮሃለን፣ እናንተኑ እንልካችኋለን፣ ጉዳያችንን ፈጽሙልን ነው። ዛሬ ህዝብና እነዚህ ተበደላችሁ እያሉ ያሉን አካላቶችን ልዩነታችንን እየተጠቀሙበት ነው። እነዚህ ሰዎች ከፋፍለው ነው ታውቃለህ፣ ስማቸውን እየተጠቀሙበት ነው። ገባ? ይሄ የመንደር ጨዋታ የጓሮ መሽሎክሎክ ይቅርና አደባባይ ላይ ስራ ይሰራ። ማንም አይከለክልም፣ መብታችን እኮ።
ትክክል።
ስለዚህ ሁላችንም መጮህ ያለብን አደራጁን፣ እንጩህ። ገባ? መስመር አስይዙን። እንጩህ ማለት እንረብሽ አይደለም ቋንቋው። አንዳንዱ እንጩህ ሲባል እንበጥበጥ ምናምን ይመስሏል። አይደለም። ቤቴን እንበል ሁላችን፣ ጉዳዩ ይመለከተኛል እንበል። ስለዚህ ያለውን ነገር በትክክል መጠቀም መቻል አለብን፣ አየሩን ማለት ነው።
የተሰጠን መድረክ ላይ እኛ መናገር ሲያቅተን ወይ ሙስሊሙ ይሄን ነገር ልብ ብሎ ሲያበቃ መናገር አልችልም አላህ እንደፈለገ ያደርግ ብሎ ከተወው ነው እኔም አንተም ስራችንን የምናቆሙ መጮሃችንን። ገባ? በእኔ እናንተ ጩኸት፣ በአንድና በሁለት ሰው ጩኸት ምንም አይመጣም። ህዝቡን ያላማከለ ከሆነ፣ ህዝቡ ደግሞ ተመሳሳይ ድምፅ ተመሳሳይ አንድነት እንዲኖረው ከተፈለገ ስራዎች ከታች ነው መሰራት አለባቸው። ገባ? ህዝቡን አማክረው አይደለም እኮ እነዚህን ሰዎች አደራ የሰጧቸው አይደለ? እነዚህ ሰዎች እኮ አደራ ሲሰጡ ህዝቡን አማክረውት ነው፣ ስብሰባ ጠርተውት እናምናቸዋለን ብለው ነው አይደል የሰጧቸው። ማይታመኑ ከሆኑ ደግሞ ለህዝብ እንዲህ አድርጓል ብሎ መናገር ወንጀል አይደለም። ስም ማጥፋት የሚሆነው ያላደረጉትን ነገር እንዲያደረጉ ብሎ ከተናገሩ ነው እነሱም ላይ ችግር የሚሆንባቸው። ገባ? ስለዚህ ያጠፉትን ጥፋት ይሄን አጥፍተዋል እነከሌ ብሎ ስም ጀማ እኮ ነው አይደለ? እነከሌ ብሎ አይባቸው እየተደበቀ ስማቸው እየተደበቀ እነሱ ግን ነገሩን የዝሆን እርግጫ ስላደረጉት ስላባሱት ዛሬ ላይ በስም መጠቀስ ጀመሩ አይደለ? በፊት እኮ ሀያ ይደረግ ነበር። ለምን እንደዚህ እናውጠዋለን እከሌ ሳይባል አረ ስለ መጅሊስ ብቻ ነበር የሚወራው፣ ስለ ተቋም ግለሰቦች ሳይጠሩ። አሁን ግን እነሱ ራሱ አይሸማቀቁም ስማቸው እየተጠራ።
ስልክ ራሱ ሲደወል አንስተው ማናገርና መመለስ ማቃታቸው አሁንማ እኮ።
አዎ። ስለዚህ ስልክ ይሄ ደግሞ የሌብነት አንደኛው የሌባን ማረጋገጫ፣ አንድን ሰው ሌባ ለማለት፣ ምክንያቱም እኔ ጋር ምንም ነገር ችግር ከሌለ እንደውም እኔ ነኝ የምደውልብህ ስሜን እያጠፋህ ነው ብዬ አቅርበኝ ነው፣ እድል ስጠኝ፣ መድረክ ስጠኝ፣ ለህዝቡ የምናገረው ነገር አለ ብዬ ምን ለማመጠህ እኔ ነበርኩኝ። ሌባ ግን ምን ያደርጋል? ይሰርቅና ስልኩን ያጠፋል። ገባ? ሀቅ እነሱ ጋር እንደሌለ አንዱ ማሳያ ነው ይሄ። ይሄ ደግሞ የአብዱረሂም ስራ የገሌ ስራ መሆን የለበትም። በደንብ የተጠናከረ ስራ መሰራት አለበት። አብዱረሂም ምን አለ አይደለም፣ አብዱረሂም ስራ እየሰራ ነው፣ ማሻአላህ አላህ ይጨምርለት። አንድ አብዱረሂም ነው ግን ስለዚህ ነገር መናገር ያለበት። ሌላ ቦታ እየሄደ እየተጣደ በማይመለከተው ሀጃ ውስጥ ራሱን ጊዜውን እያጠፋ ያለ ሰው እኮ ነው። ዛሬ ስለ መጅሊስ ስታወራ መጅሊስ ምን ሆነ ይልሃል። አይ ታመመ፣ አላህ አፍ ያድርግህ እንበለው፣ እንጠይቀው፣ ሙዝና ብርቱካን ይዘን ሄደን። አሁን እኮ በቃ አሁን ታመመ አይደለም ሞቷል፣ በቃ ሞቷል፣ በቃ በስብሷል።
ወላሂ በስብሷል።
ስለዚህ የበሰበሰ ደግሞ ቤት ውስጥ ደግሞ ማርች ካለ አንድ ብርቱካን ውስጥ ሙሉ ሳጥን ውስጥ አንድ ማርች ካለ ሁሉንም ነው የሚያበላሽልህ። ስለዚህ አውጥተህ ትጥለዋለህ። አሁን እኮ እዚህ
አዎ በእነዚህ በሶስት ሰው በአራት ሰው የተነሳ እኮ ነው የሁላ ነገር እንግዲህ እንትን ያለው እንደሰማነው ከሆነ ማለት እንግዲህ ስልክ ሱብሃንአላህ። የሚገርመው ግን እንደው ወላሂ አልዓዚም ምናልባት ማህበረሰቡ ይሄንን ጉዳይ እንደው ነገ እንደው ምን ብሎ ነው አሁን እንትን የሚለው፣ እኔ በጣም ብዙ ተስፋ አለኝ። ማለቴ ቅድም እንዳልኩ እስካሁን ድረስ ማህበረሰባችን እኒህ ሰዎች ያኔ ማለት ልክ እኔም አንተም እንደምንገምተው ነገር ይሄ ነገር ይፈጠራል ብለህ የምትገምተው ነገር አልነበረም። ነገር ግን ዛሬ ግን በተግባር በተጨባጭ ስልክ እየተደወለ እንኳን ስልክ አንስተው እንኳን አላናግር ሲሉ፣ ሲዘጉ፣ ሲያበሰብሱ፣ አይሰማም ሲሉ
ቢያነሱ ነበረ ኡስማኔ ቢያነሱ ነበረ እኔ የሚገርመኝ፣ ቢያነሱ በጣም ይገርመኝ ነበረ። ምክንያቱም ሰው እንዲህ አይነት ቦታ ሲቀመጥ ይኸውልህ ከመብላቱም ጋር ማለት ነው ችግሮች ሲመጡ ማምለጫ ቀዳዳዎች ይፈልጋል። ታውቃለህ፣ ነገ የሆነ ነገር ሊከሰት ስለሚችል ለመልስ እንዲሆነኝ ምናምን ብለህ እኮ የምትዘጋጅባቸው ነገር አለ። እነዚህ ይህን እንኳን ያልቻሉ ናቸው። ታውቃለህ፣ ሰው እንኳን የሆነ ነገር ቦታው ላይ ሲቀመጥ እኮ ይቀየራል እኮ። ሌባ ሲለኝ አይ እኔ ሌባ አይደለሁም ብዬ የሆነ ግርታ የምፈጥርበት ሀሳብ ይዤ እቀመጣለሁ ይላል እኮ። እነዚህ ምናልባት እንደው ካነሱም ተሳስተው ካነሱ ገቢ የሚያደርግ ሰው የነየተ ሰው ካለ ብለው ነው። ገባ? እንደዚህ ነው። ከዚህ በፊት እኮ ልንገርክ 14,000 ብር ሰርቆ የተባለው እንግዲህ 14,000 ብር የሰረቀ አካል እንደው ሸሪዓ አለ እኮ፣ ሸሪዓ ፍርድ ቤት። ይሄ እኮ በፖሊስ ያዙልኝ ብለህ የፖሊስ የእንትን የእስር ማዘዣ የወጣለትን ሰው ማለት ነው ተመልሶ መጥቶ መጅሊስ ለዛውም የደህንነት ክፍል ኃላፊ አድርገህ ስትሾመው ማለት ነው የትኛውን ደህንነት ነው ደህንነትን ነው የሚጠብቅልህ እንዴ? የትኛውን ደህንነትን አይደለም እኮ ምንህንም እኮ የሰረቀህ እኮ ነው እኮ። ከዛ ምን ይባላል አሉ። እንደውም ስራው ላይ አዳዲስ እንደዚህ በልተው የተመለሱ ሰዎች ምን ይሏቸዋል አሉ። ድጋሚ ከበላ ለስብሰባ ሲቀመጡ ከአፉታው በፊት ነው ከአፉታው በኋላ ነው ይባላል አሉ። ወንጀሉን የሰራው አፉ ካልነው በኋላ ነው ወይስ የሙስሊሙን ገንዘብ እየበላ እንደፈለግክ እየሆንክበት ሰርቆ የጠፋን ሰውዬ ሲመጣ አፉ ብለነዋል ብለህ በሚቀጥለው ሰረቀ ሲባል ከባለፈው አፉ ካልነህ በኋላ ነው ብለህ ትቀልዳለህ እንዴ? አፉን ብለህ ማስወጣት ነው እንጂ ከቢሮ።
ኢንሻአላህ ኸይር ወንድማችን እናመሰግናለን።
ለቦታው የሚመጥኑን ሰዎች ለቦታው ይኸውልህ፣ ሰው ሳይቸግርህ ሰው ቸግሮን ከሆነ እኛም በቃ ምንም ችግር የለውም። በቃ የሆነ እኮ ጃሂል ያለበት ቦታ ላይ እኮ የበዛበት ቦታ ላይ እኮ አሊም አይፈለግም አይደለ? ከነሱ ትንሽ ወጣ ያለውን ሰው ነው ከፊት የምታቆመው። ገባ? በምን ሀገር አንድ አይና ይነግሳል እንደተባለው ማለት ነው። እኛ ግን እዚህ ቦታ ላይ አስተዳደር ቦታ ላይ ቁጭ ብለው ለሙስሊሙ ብዙ ነገር ማበርከት የሚችሉ ወጣቶችም ጎልማሳ ሰዎችም በእድሜ በጣም እንትን ያሉም ሰዎች ልምዱም ምኑም ምኑም ያላቸው የሚያስንቁ ሰዎች እያሉ ገብቷል። አንተ የምትናቅባቸውን ሰዎች ቦታው ላይ አስቀምጠ ምን እንደሚል እኔ ሊያፍሩ ይገባል። እነሱ ራሳቸው አላህን ፈርተው ምናልባት እኮ ሊሞቱ እንግዲህ እምቢ እያሉ እኮ ሊሞቱ ይችላሉ እኮ ያለ ተውባ አንሰጥም እያሉ ማለት ነው። ወይ አንደኛውኑ መጅሊስ እዛው አካባቢ ማለት ነው እዛው መጅሊስ የሆነ አነስተኛና ምናምን የጥቃቅን ምናምን ምናምን የግል ኃላፊነቱ የተወሰነ ምናምን ብለውት ችርቻሮ ምናምን ንግድ ይጀምሩበት። ገባኛ ሄደን እንገዛለን ዘይትና ጨው ካስፈለገንም ማለት ነው። ሰው ይፈልጋል። በርካሽ ነገር መሸጥ ከጀመሩ ይሄዳል እኮ ሙስሊሙ መጅሊስ ውስጥ ዘይትና ምናምን በርካሽ ዋጋ መሸጥ ጀምረናል እኮ ቢባል እኮ ሰው መጅሊስ ነው ምንድነው አይልም እኮ ሄዶ ይገዛል። ችግር የለበትም። በቃ ንግድ ይስሩበት፣ ንግድ ፈቃድ አውጥተው ይስሩበት። እኛ ደግሞ ሙስሊሙ የራሱን የሆነ ተቋም ይመስረት። ቢሮውንም ምኑንም አሁን እኮ በቅኝ ግዛት እየገዙን ነው ማለት ነው። ባሮች ነን እኛ ባሮች ነን። ከአላህ ውጪ ደግሞ ለነሱ ባሮች ነን በግድ ማለት ነው።
ኸይር ኢንሻአላህ ወንድማችን አሳጥርለትና
በቃ እኔ ጨርሻለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድማችን ጀዛከላህ ኸይር፣ እናመሰግናለን ከልብ አድርገን። እንደዚህ አይነት ተነሳሽነት ነው የሚያስፈልግን ያ ጀማዓተል ኸይር። አሁን በተጨባጭ መሬት ላይ የወረደ ጉዳዮች እያየን ነው። አንድ ሁለት ሰው ምናምን ነገር የምንለው አይደለም። ገባችሁ አይደለ? ይሄ ጉዳይ የኡማው ጉዳይ ነው። የኔ ያንተ የሁላችን ነው። የሁለት ሰው የሶስት ሰው አይደለም። አህለን ወሰህለን ወንድማችን ጀዛከላህ ኸይር። ይሰማሃል ከድር?
አይዋ
ነዓም ይሰማል። ቀጥል ወንድማችን። አለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ አለን።
አልሐምዱሊላህ። አስተያየት ሊሰጣ ነው ኢንሻአላህ።
መርሐባ አብሽር ተፈደል።
ቢስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን። ይህ መጅሊስ ጉዳይ ነው። ሁልጊዜም አሳሳቢ ሆኖ ሁልጊዜም ስንጮይና ስንነጋገር ያለነው ነው። ያው አዲስ አይደለም ማለት ነው።
ትክክል።
በዋናነት እኛ ሙስሊሞች ማወቅ ያለብን እነኚህ መጅሊስ ላይ የተቀመጡ ሰዎች ፕሮፓጋንዳቸው የራሳቸው ሴራ እያሰሩና ድሮ የነበረውን ኢንትሮሪ system ን እያመጡብን እንደሆነ ማወቅ አለብን ማለት ነው። ምክንያቱም ያ መለስ በነበረበት በህይወት በነበረበት ጊዜ በሙስሊሙ ላይ ሲደረግ እና ሲጨፋጨፍ የነበረበትን ህይወት ሊዳገሙብን ወይም ዳግም ሊፈጸሙብን እየሴሩ እንደሆነ።
አዎ ትክክል።
ይሰማል?
ቀጥል። ይሰማል፣ ይሰማል። አብሽር። አዎ ሀሳብህን ቀጥል።
አዎ፣ ስለዚህ ኡማው ደግሞ አንድ መሆን የሚገባው በአንድና ያው መጅሊሱ በሸሪዓው ህግና ሐቁን አውቆ የሚያስተዳደሩ ሰዎች እንጂ እነሱ የራሳቸውን ኡማውን ለመበታተን ያቀዱ ሰዎች እንኳን ነጃሺ በዓለም ላይ ሙስሊም ሆኖ በዓለም ላይ ስሙ የተጠራ ሰውን ለሌሎች እምነት ተከታዮች ነጃሺ ማለት ነጃሺ ተብሎ መሰየም ቅሬታ ይፈጥራል እያሉ የራሳቸውን በጣም ዝቅ ሙስሊሙን ዝቅ የሚያደርጉና የሙስሊምን ክብሩን የማይጠብቁ ሰዎች እንዴት ሆኖ ሙስሊም ኡማ አንድ ይመራሉ ተብሎ ይታሰባል?
ቀጥል፣ ይሰማል።
ይሄ በጣም እንትን የወረደ አስተሳሰብ ነው ማለት ይቻላል። ምክንያቱም የእነሱ ፕሮፓጋንዳ ግልጽ ሆኖ ይታያል ራሱ ምን እንደሆነ።
ትክክል ወንድማችን፣ እውነትህን ነው። እኛም የምንፈልገው መቼም ቢሆንም ኡማውን ወይም ደግሞ ይሄ ተቋማችን እንደ ማንኛውም ተቋም ተቋም ሆኖ ሙስሊሙ ኡማ ከየቲምነት ይውጣ፣ የማንም መገልገያ አይሁን። ሙስሊሙ ማህበረሰብ በጣም የቤት ስራ ብዙ የቤት ስራዎች አሉብን የራሳችን። ስለዚህ ተቋማችን ደግሞ ጠንካራ ሊሆን ይገባል። ተቋማችን ጠንካራ ስላልሆነ ነው በየቦታው መስጂዶቻችን እንደዚህ የሚደፈሩት። በየቦታው እህቶቻችን ይኸው ትናንትና እንኳ ወሎ ዩኒቨርሲቲ ሰምታችኋል። ሴቶች አትገቡም ተብለው ሂጃብ ለብሳችሁ አትፈተኑ ምናምን፣ በጣም ብዙ ነገሮች በርካታ ነገሮች እየተደረገብን ነው። ይህ ደግሞ ችግሩ የራሳችን ተቋም እንደ ተቋም ጠንካራ ስላላደለ ነው። ይህን ተቋም ደግሞ ጠንካራ ለማድረግ የሙስሊሙ የሁሉም አሻራ ሊኖረው ይገባል። ሁላችንም ማለት ነው። የኔ ያንተ የማን በቃ የአንድ ሰው ሁለት ሰው አይደለም። የኢትዮጵያ ሙስሊሞች የ60 ሺህ የ70 ሺህ የ70 ሚሊዮን ነው።
ልክ ነው እኮ። ምን መሰለህ እዚህ ጋር ሙስሊሙ ተቆርቋሪ ሰዎች ቢሆኑ ኖሮ ከፊት ለፊታችን የሚመሩ ሰዎች ሙስሊሙን ኡማ ይመራሉ ተብሎ የተቀመጡ ሰዎች ለሙስሊሙ ኡማ የሚቆረቁሩና አሳቢና ለሙስሊም ኡማ አንድነትን ወይም ለሙስሊምነት ኃላፊነታችን ተቀብለናል ብሎ የሚቆረቁሩ ሰዎች ቢሆኑ አዎ እነኚህማ አንድ ያድርጉናል ብለን እናስባለን ነበረ። ግን እነዛ ሰዎች ምንም ተቆርቋሪነት የላቸውም። ለምሳሌ ሀዲያ ዞን ላይ ባለፈው ሙስሊም እህቶች ላይ መስጊድ እየጣቃ ነበረ። ምንም አይነት እርምጃ ያልተወሰደ፣ ምንም አይነት ግንዛቤ ያልሰጠ፣ ዝም ብሎ በመጅሊስ ላይ ስም ተሰይሞ መቀመጣቸው ምንም ዋጋ የለም ማለት ነው። ለሙስሊም ኡማ የሚጠቅም ነገር የለም። እንደውም ባለፈው አንድ ልጅ በጎንደር ላይ በቤተክርስቲያን ገብቶ ማለትም በመንገድ ላይ ቤተክርስቲያን ተጠልፎ ገብቶ ተደብድቦ ሞተ ተባለ። ምን አይነት መመሪያ አወጡ? አይቶ ዝም። በሙስሊም ላይ የሚደርሰው ግፍ ሙስሊሙ በታችነትን እያሰመብን ምንም አይነት እንትን አልፈጽሙም እና እነኚህ ሰዎች እንዴት ሆኖ ነው አንድ የሚያደርጉልን? እሺ ሙስሊሙ ኡማ እንዴት
እነዚህ ሰዎች አንድ ላይ አሁን እኮ ይኸውልህ ወንድሜ፣ አሁን እነዚህ ሰዎች ምን መሰለህ የተሰጣቸውን አማና በሰዓቱ ወይም ደግሞ በአግባብነት ተወጥተው የኡማውን አደራ አልተወጡም። እንደውም አማናችን መወጣት ቀርቶ አይደለም ሌላም ሌላም በጣም አስነዋሪ ነገሮች ነው አሁን እየሰማን ያለ ነው። ሀታ ራሱ ለኡማው እንኳ ያለውን ነገር አስረዱ ተብሎ እንኳ ተደውሎባቸው ስልክ የሚዘጉ ስልክ የማያናግሩ ናቸው። ስለዚህ እንዴት ብለው ነው ታዲያ እኒህ ሰዎች ኡማውንስ መምራት የሚችሉት? ምንም ችሎታም የላቸው። እዚህ ጋር ተቀምጠው ኡማው መምራት አልቻሉም። እኛ ሙስሊሞች ተቋማችን ደግሞ ጠንካራ ሆኖ የሙስሊሙ የሁሉም የየትኛውም ሙስሊም መብቱ ተከብሮለት አሁን ላነሳቸው ሀዲያ ላይ በለው እንትና በለው ማንም በለው ለነዛ ሁላ ለሁሉም ተቆርቋሪ እኩል ለኡማው ደጀን የሚቆምለት ተቋም ነው እኛ የምንፈልገው እንጂ እንደነዚህ ሲፈልጉ ምናምን ነገር no። ስለዚህ አሁንም ይህ ሆነ በነገራችን ላይ ሰዎች ጊዜያዊ ናቸው። ለ6 ወር ተብለዋል። 6 ወርንም ራሱ ክደዋል። አሁን ተመልከቱ፣ መካድ ምን ያክል በእስልምና ወይም ደግሞ አላህ Subhanahu Wa Ta'ala ጋር ራሱ ምን ያክል እንደሚያጣላ ተመልከቱ። በአደባባይ የተቀመጠ ማስረጃችን እያለ የሀገር መንግስት እንኳ የሾማቸው ለ6 ወር ብሎ እየተናገረ እኒህ ሰዎች ግን ለ6 ወር የሚባል ነገር የለም ብለው እንኳ ነው በአደባባይ የተናገሩት። ይህ ማለት ምንድነው? ምን ያክል የኡማውን አማና ቢበሉና ቢንቁት ነው። ስለዚህ እኒህ ሰዎች እንኳን አንድነት አድርገው ሊመሩ አይደለም የሚበታትኑንም ራሱ በተውን። እንደውም አሁን ነው ሙስሊሙ እየተበታተነ የመጣው ይባስ በእነሱ ጊዜ ማለት ነው ኢንሻአላህ። ስለዚህ ይሄ ነው ያለው ነገር። እናመሰግናለን ወንድማችን ለሰጠን አስተያየት።
ጀዛከላ ኸይር ወንድማችን። አንድ ወንድማችን እንቀበልና የዛሬ ፕሮግራማችን በዚህ እንፈጽማለን። መጅሊሳችን ተቋማችን ጠንካራ እስከሚሆን ድረስ ሁላችንም ተጠያቂነት አለብን። አዎ ቅድም ወንድሜ በድር ተናግሯል። በጣም ኃይለኛውን አስከፊውን ነገር የውጩን ኃይል ተከላክለን ጨርሰን እንዴት የቤታችን የውስጣችን ያቅተናል? የማስተካከል እውነቱን ነው። እንዴት ያቅተናል? ከማል ግባ፣ ከማል ልኬልሃለሁኝ። ሀሎ።
መርሐባ።
ያ መርሐባ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ምነው ዛሬ አርፍደህ ነው የገባኸው?
አዎ ያው አላ አይደለ
እያዳመጥኩ ሀሳባችሁን እያዳመጥኩኝ ሸለብ አድርጎ ይዞ እንቅልፍ ሄዶ ነበረ። ሱብሃንአላህ የመጅልሱ ነገር ሆኖ መቼም እንደ ህልም እየመጣ ነው የሚያባንነን ያለው። አላህ ኸይሩን ያምጣው ማለት ነው። ሁኔታ ሁሉ አብዱራሂም ስራጅ፣ አብዱራሂም አህመድ አላህ ጀዛውን ይክፈለው፣ ደግ ሰው ነው።
ልናግዘው ይገባል። አሁን ይኸውልህ ከማሌ እኛ አሁን ልናግዝ ይገባን ግድ ነው።
አዎ እኛ share እያደረግን ነው። ያው እንደምታውቀው ሸህ መሐመድ ሐሚድ የተናገሩት መልእክት በቂ ነው። ሰምታቸዋል። በጥያቄ ላይ የመለሱት መልስ ሰምታቸዋል። እኛ እኛ የእኔ የገባሁበትማ ሙስሊሙ ኡማ መጎናችን ቁሞ ጥያቄውን የሚቀጥል መሰለን እንጂ አሉ።
ምንድን ነው አሉ?
ገብተዋል። እነሱ ብቻቸው ዝም ብለው ሊጋፈጡት አይደለም። ትክክል ናቸው። ለምን ህዝቡ 6 ወር ሲሞላም ህዝቡም ጥያቄ እነሱም መጠየቅ አለባቸው። እኛም ተኝተናል። እዚህ የምንጮኸው ነው። አገር ላይ ያለው ሰው አገር ላይ ያለው አህዋል ሌላ ነው። ገብቶሃል?
ቆይ እስኪ ከማሌ ወደ ሀሳብ ትመለሳለህ። ለምሳሌ ኡስታዝ ሼህ መሐመድ ሐሚድን እንግዲህ አሁን ከዚህ በኋላ ማለት ነው እከሌ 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 የምንለው ነገር የለም። እያንዳንዱን እያነሳ እናገራለን የሰሩትን ስራ። ሼህ መሐመድ ሐሚድን በላቸው፣ ሌሎችን በላቸው። Okay እኒህ ሰዎች ትክክል መንገድ ላይ ካልሆኑ ለምን ለህዝቡ አላሳወቁም? እኛም ህዝቡ የተሸወደው ይኸውልህ አንድ ነገር አንተም ልትገነዘብ የሚገባው እኛም የተሸወድነው አሊሞች ናቸው ሁላቸውም ሙፍቲዎች ወይም ደግሞ አዋቂ ናቸው ብለን ነው ኡማውን አማና ወደ ጎን አይተውም በማለት ነው የተሸወርነው። ለምን ለኡማው ታዲያ ወደ ውጭ አውጥተው አልተናገሩም? ጠይብ።
እሱ በጣም የሚገርም ነገር አሁን ራሱ ትላንትና እኔ በጣም በጣም በህይወቴ እንደዛ ስቄ አላውቅም። ሼህ ቃሲም ነው ያሉት ሲደወል ማለት ነው። አብዱራሂም አህመድ ነኝ አላቸው ከአሜሪካ። ነገ እንገናኝ። ከአሜሪካ እኮ ነው። አሜሪካን ግቢ መሰላቸው እንዴ? ተገናኝተን እናወራለን። እንግዲህ ያው የሁላቸው መልስ ዛሬ ደግሞ የመጨረሻ የተቀዳሚ ዶክተር ሐጂ ዑመር እድሪስ ጸሐፊን አነጋግራሉ።
ተመልከቱ እንግዲህ የማይመለከት
ከዛ አይ እኔ
ለምን ፈሩ? እስኪ እዚህ ላይ ለምን ፈሩ ብለህ ትገምታለህ አንተ? ማለት ለምሳሌ ለሚጠይቅላቸው ጥያቄ ፊት ለፊት ለምን አይመልሱም?
ግልጽ ነው።
ለምንድን ነው?
ግልጽ ነው ሐቢቢ። ለምን እንደሆነ ታውቃለህ? እኔ የዛሬ አንድ አመት የእሳቸው post አድርጌ በቃ አይወክሉንም ብዬ post አድርጌ በጣም ብዙ ሰው ሲሰድበኝ ነው ያጠፋሁት። እና እኔ መጀመሪያም ስላወቅኳቸው በዚህ ጉዳይ ላይ እንደገና ከገባ ሼክ ስዑድ የሚል አለ እዛ እኔ ያወረድኩት ስለሳቸው የዛሬ 35 ዓመት ምን እንደነበሩ ሁሉ የሚናገር ነገር አለ። እና እኛ ምንድነው ችግራችን? በጣም ሰማይ የሰቀልናቸው እኮ የሌላ እምነት ተከታይ ስለወደዳቸው እኮ ነው። የሌላ ሰው እምነት ተከታይ አጀንዳ ሲሰጠን ነው የምንቀበለው እኛ። የእሳቸው profile የማያደርግ የለም። ብዙ ሰዎች እኔ የሐጂ ዑመር እድሪስ ፎቶ አይቼ ስገባ ታች ደግሞ የማርያም ፎቶ ነው የማየው። ቀርቀር ብዬ ነው የምስቀው። እና እኛ ምንድነው አሁንም ጊዜው
እስኪ መፍትሄ
መፍትሄው እኮ በቃ ሌላ መፍትሄ አለ እንዴ? መፍትሄው ለአብዱራሂም አህመድ በሩ ከፍቶልናል።
በቃ ስለዚህ እኛ አሁን መቀጠል አለብን
በሰላማዊ መንገድ። እርግጥ አሁን ሰላማዊ ሰልፍ አይፈቀድም እንደሚመስለኝ፣ የሚፈቀድ አይመስለኝም። ግን እነዚህ ዑለማዎች በቃ ጉዳቸው በሚዲያ ሁሉም አይቶታል።
ድምጽ ይቆራረጣል።
Okay፣ አሁንስ?
Okay።
አሁን ይሰማል?
እስኪ ቀጥል አሁን።
እና
አሁን ይሰማል።
ጀማዓ ሁሉም ጀማዓ እያየ ነው እንግዲህ። እውነት የሙስሊም የሚያስጨንቀው ከሆነ ይሄ ተቋም ደግሞ እኛ የምንለያይበት አይደለም። ሁሉም ተጠቃሚ ነው የሚሆነው። እኛ እንደ አላህ እንደጠራ ሙስሊሞች ብሎ ነው የጠራን። ግን የራሱ አመለካከት እኔ ሱፊ ነኝ፣ እኔ አህባሽ ነኝ፣ እኔ ምንድን ነኝ ይበል፣ ተጠቃሚ ነው። ከዚህ ጉዳይ የሚከለክለው ነገር የለም። ይሄ ለሙስሊሙ ኡማ ነው። ለዚህ ደግሞ መከፋፈሉ ለተቋሙ አንከፋፈል፣ በሌላ ብንከፋፈልም ይሄ ግን ለእኛ ለሁላችን የሚያከብር ነው። መስጊድ ሲቃጠል የሱፊ የሰለፊ ምናምን አልተባለም። ትላንትና ወጣት ታዳጊ ልጅ ደረሳ ዒልም የሚቀበል፣ ወላሂ ልዓዚም ተስፋ ትቆርጣለህ አንዳንድ ጊዜ። ጭራሽ ቤተክርስቲያን አግብተው ቀጥቅጠው ገለው ሬሳ አንሰጥም ማለት ይህ ሁሉ የተቋም አለመኖር ነው። ይሄን ደግሞ ሊያማቸው ነበረ። እውነት ዓሊሞች ቢሆኑ ነገ አላህ ስብሓነሁ ወተዓላ ላይ ይሄን አማና ተቀብላችሁ ባሪያዎቼ በየመንገዱ እየተቀጠቀጡ ሲገደሉ እናንተ የምትሰሩ ነበረ ብሎ ይጠየቃሉ። የበሉ በልተው እንኳን የእኛን መብት ቢያስከብሩልን እኮ አይቆጨንም። ግን የበሉ በልተውም ሞታችን ሞት አይመስላቸውም። አሁን ወሎ ዩኒቨርሲቲ ሴቶችን ካለ ሒጃብ እንዳትገቡ ብሎ እየከለከለ ነው። ምንድን ነው ጠይብ፣ እነዚህ ዕልም ምንድን ነው? ወላሂ እኔ ምንም አይነት ዕልም የለኝም። ሴት ልጅ እንድትገላለጥ የሚጠይቅ ሰው ሁሉ እየተጣላው ነው የምውለው። እንዴት ነው እነዚህ ሰዎች ዕልማቸው? ወይስ ዕልማቸው ራሱ ሴት ልጅ አትሸፈን ነው የሚለው የእነሱ? አያማቸውም እንዴ? ሴቶች ልጆች የላቸውም?
በጣም ያሳዝናል።
እና ወላሂ እኔ ማንም ሰው እያመመው ልቡ እየደማ እነሱ ምንም ስላልመሰላቸው።
አዎ፣ ስለዚህ አሁን ሁላችንም ይሄንን ተቋም ትክክለኛ ተቋም እስከሚሆን ድረስ መታገል፣ የበኩላችንን መስዋዕትነት መክፈል ግዴታችን ነው። ጎበዝ፣ ወላሂ አሁን ተናግረሃል አንተ። ተቋማችን ከተስተካከለ ሁሉ ነገር ተስተካካይ ነው። ከተበላሸ ግን ሁላችን ነው የምንጎዳው።
ልክ እኔ አንዳንድ ጊዜ የሆነ በሶሪያ ላይ የተሰራ ፊልም አለ፣ ዶክተር ታርቅ የሚል ነውና የመስጊዱ ኢማም ሰውዬ አያውቁትም። ሚስጥራዊ ከደህንነት አባል ጋር ጓደኛሞች ናቸውና ground ላይ ምናምን ነው እና መስጊድ ላይ ሲያሰግዱና ዒልም ሲሰጡ ፖሊሶች ይመጡና እሳቸውን ይዛሉ። ኢማሙን ሲይዙ ኢማሙን አትንኩብን ብለው ደረሳዎች ይነሳሉ። ጠንካራ የሆኑ ደረሳዎች። ያኔ ኢማሙንንም እነዛ ጠንካራ ሶሪያ እንትኖች ደረሳዎች ተይዘው ይሄዳሉ በፖሊስ በደህንነት ማለት ነው። ከዛ ኢማሙ ይፈታል። እነዛ ጠንካራ ደረሳዎች እስር ቤት ላይ ይቀራሉ። መጨረሻ በዚህ ዙሪያ ብዙ ጊዜ ሲቆይ አንዱ ይከታተለዋል ለዚህ ኢማም። ይሄ ኢማም እንዴት ነው ደረሳዎች ይታሰራሉ፣ እሱ ይፈታል። ሁል ጊዜ እንደዚህ ምርጥ ምርጥ ደረሳዎች ይታሰራሉ። ሲከታተላቸው ግን እሳቸው ጭራሽ ሙስሊም አይደሉም። ስራቸው ከሰሩ በኋላ ground ላይ ከደህንነት አባሉ ጋር መጠጥ ይጠጣሉ። እና እኛ አሁን ዝም ብለህ አንዱ ዓሊም ነው ሼክ ነው ምናምን ሳይሆን በቃ ጃሂልም ሆኖ ሙስሊም ሆኖ ለሙስሊም የሚቆረቆር ቢመራን ይሻላል።
ወላሂ።
ብቻ የሙስሊሙ መብት ያስከብር፣ የሴቶችን መብት ያስከብር።
ይሄ የተቋሙ ደግሞ በጣም ደስ የሚል ነገር ሴቶችን ያካተተ፣ የቲሞችን ያካተተ፣ ዘካን ያካተተ፣ ኢኮኖሚ ያካተተ፣ ለሙስሊሙማ ብዙ ነገሮች የሚጠቅም ነው፣ የሚጎዳ አይደለም። እዚህ መጥቶ ዋሃብይ ስልጣን አይዝም ምናምን ምናምን እያልክ ማንም አይምርህም። አንተ ሱፊ ሁን ሰለፊ ሁን ትቀጠቀጣታለህ አንድ ባንድ። አንድ ሆነን ለአንድነታችን ብንሰራ ነው የሚሻለው። የእነሱን መንገድ ያው አብዱራሂም ከፍቶታል። አይባቸውን ጉዳቸውን በግልጽ ልክ በድር እንደተናገረው እነዚህ ሰዎች ምንም ችግር ባይኖራቸው አስገባኝ ያለ ስሜ ስሜ እየተሰጠኝ ነው ብለው ይናገሩ ነበረ። ግን ጭራሽ በሰው አስነስተው ጸሐፊን አናግር። ጸሐፊ ለምንድን ነው ጸሐፊ የሚያናግረው? እሳቸው አይደሉ እንዴ የሙስሊሙ ኡማው? ያው እንግዲህ ያው እኛ አልመረጥናቸውም፣ አንተም አልመረጥካቸውም። የመረጣቸው ያው የሀገሪቱ መሪ ነው የመረጣቸው አይደለ? ግን ዝሮ ዝሮ ችግሩን እፈታለሁ ብሎ ነው የገቡት። ካልቻሉ ልክ ያልቻሉትን መንገድ መዘርዘር ነው እንጂ ጸሐፊያቸው ምንድን ነው የምናናገረው? እኛ ጸሐፊያቸው ነው እንዲህ ውክልና የሰጠነው።
ታውት ይሄ የማይሆን ነገር ነው ይሄ።
እና አላህ ኸይር አድርገው፣ አብሽሩ። አላህ ደግሞ ኸይርን ያመጣዋል።
ጀዛከላህ ወንድሜ፣ አላህ ይጨምርልህ፣ አላህ ይስጥልህ።
ሀሳብ ካለ እከታተላለሁ። አብሽር፣ ባረከላህ ፊኩም።
መርሐባ ሐቢቢ፣ ጀዛከላህ ወንድማችን ኸይር ኢንሻአላህ። እንግዲህ ያው ሁላችንም በየቻልነው በቻልነው መጠን እስኪ ሶፊያ ካስገባሽ ሞክሪ፣ ልክልሻለሁ። በዚህ መጅልስ ጉዳይ ላይ እያንዳንዳችን ይመለከተናል። ሁላችንም አሻራችን እናሳርፍ ይገባል። ሐቂቃ ዝም የምንልበት ጉዳይ አይደለም። ለምን ዋጋ የምንከፍለው እኛው ራሳችን ነን። ቤታችን መስተካከል አለበት። Of course ግዴታ ነው። መጅሊስ ካልተስተካከለ ሁላችንም እያንዳንዳችን ነገር ዋጋ ከፋይ ነን እና በዚህ ጉዳይ ላይ ሁላችንም ንቁ። በተለይ አሁን ላይ ሐቂቃ ተነሳስቷል ሁሉም ነገር እና ማለት በመጅሊስ ዙሪያ ላይ የሚሰሩት ወንድሞቻችንም ሆኑ እህቶቻችንም ሀሳባቸውን ወደ ኡማው እንዲደርስ ተደራሽነቱን ሰፊ ለማድረግ ሁላችንም መንቀሳቀስ አለብን። የምታገኙትን በኡማው በምንድን ነው በኡማው ጉዳይ ላይ በመጅሊስ ዙሪያ ላይ የሚያስተላልፍ መልእክት share እያደረጋችሁ ለፉ። የትኛውም ቦታ ቢሆን ከየትኛውም አካባቢ። አህለን።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
ለምታረጉን ነገር ጀዛከላሁ ኸይረን ብያለሁኝ።
ጀዛኪላህ እህታችን።
ስለ መጅሊሳችን ማለት ነው ሁላችንም አቋማችንን አሳምረን ጠንካራ አቋም መያዝ አለብን። በተለይ ደግሞ መሪዎቻችን ተፊት ያሉት ጠንካራ አቋም መያዝ አለባቸው። አሁን እሳቸው የሚሉት በሽምግልና ይላሉ። የሽምግልናው ምንም ፋይዳ ያመጣ
የማንም ሽምግልና የለም ከዚህ በኋላ።
እንዴ ሽምግልና እያሉ አሁን እኮ እንትን እያሉ ነው። ስለሆነ ይሄ ፋይዳ የለውም። ጠንካራ አቋም ይዘን አንድም ሰው የማይገደልበት አንድም ሰው የማይገፋበት ጠንካራ አቋም ጠንካራ መሪ መምረጥ ብቻ ነው ያለብን ማለት ነው።
Exactly.
ድምጻችን ይሰማ። ያ ሁላ ድብደባ፣ ያ ሁላ ግድያ፣ ያ ሁላ ስራት፣ ያ ሁላ ስደት፣ ያ ሁላ ግድያ፣ ያንን ሁላ ትተው ለእነሱ መልሰው አስረክበው መውጣት የቀረነውን ጨርሰን ማለት ነው። የቀረነውን አስጨርሱን ማለት ነው። ይኸው ማስጨረስ ይዘውናል። አሁን ትናንትና በቀደም የተገደለው ልጅ አላንድ ስራው አሁን ለሱ ማንም የተናገረለት የለም። ይህ ሁላ ሙስሊም ሲገደል ማንም የተናገረ የለም። ይሄ ሁላ የኛው ጉድለት ነው። በተለይ ደግሞ የመሪዎቻችን የኡስታዝ አህመዲን ጀበል፣ የኡስታዝ አቡቲ ዋና መሪዎች እነሱ ናቸው። አሁንም ተፊት ወጥተው መምራት አለባቸው። ይሄ ነው። ሁለተኛ ደግሞ መጅልሱ ላይ ያሉ ሰዎች ራሳቸው በፈቃዳቸው ለቀው እንዲወጡ ማድረግ ነው። እንጂ ካሉ ደግሞ አሁንም እንደዚሁ ግፊት አድርገን እንዲወጡ ማድረግ ነው። ይሄ የምርጫው ብቻ ነው አቋም መያዝ ያለብን። ይሄ ያስኬደናል እላለሁ ወንድሜ። ጀዛከላሁ ኸይረን። አላህ ያግዘን ሁላችንንም። ባረከላሁ ፊኩም።
አሚን። ጀዛኪላህ ኢንሻአላህ አላህ ይጨምርላችሁ ኸይር ኢንሻአላህ። ያው እንግዲህ ሰዓት ትንሽ ቆየት ብያለሁኝ። የዛሬን ፕሮግራም በዚሁ ጨርስና ነገም በጊዜ እገባለሁ ኢንሻአላህ። መቼም በእርግጠኝነት ብዙ ወንድሞቻችን ሰለቸን ምናለን ምናምን ሳይሉ ብዙን ጊዜ ይከታተላሉ፣ እያየናቸው ነው ሐቂቃ ማለት ነው ሁላችሁ። ስለዚህ በኡማው ጉዳይ ላይ ሐቂቀተን ወላሂ የትኛውም አካባቢ የኡማው ጉዳይ ይመለከተናል። ያ ጀማዓተል ኸይር፣ ኡማችን ወላሂ አንድ ቦታ ላይ የሆነ ጫና ሲደርስበት ውስጣችን መሰበሩ አይቀርም፣ የትኛውም አካባቢ ቢሆን ማለት ነው። ስለዚህ የኡማው ጉዳይ ስለሚመለከተን የኡማውን ጉዳይ ለማስተካከል ሁላችንም የበኩላችንን አስተዋጽኦ ማድረግ አለብን። አሁን በዚህ በመጅሊስ ዙሪያ ላይ ተጀምሯል። ከተጀመረ ቆየ። በእርግጥ ብዙውን ጊዜ ይነገራል በመጅሊስ ጉዳይ ላይ፣ በዚህ በተሰጠን ቦታ ላይ። አሁን ትናንትና ያለፈው ጁምዓ፣ የትናንትና ጁምዓ ሳምንት ባለፈው ቦታ ላይ በቃ ያችን የሆነ ሙስሊሙን brainwash ለማድረግ እዛ ተሰገደበት ምን ተባለበት already خلاص ተሸፈነ፣ አለቀ። ትናንትና እኮ ራሱ አልተደገመበትም። ተመልከቱ የሚሰራውን አካሄድ፣ የሚሄዱትን አረማመድ ተመልከቱ። ሙስሊሙን ያኔ እንደዚህ ዝም ብለው እየሰራን ነው ምናምን ነገር እያስባሉ የራሳቸውን የግል ጥቅማቸውን ማካበት፣ የፍላጎታቸውን ማስካሄድ ነው የጀመሩት ማለት ነው፣ እየሄዱበት ያሉት መንገድ። ስለዚህ አሁንም ቢሆን ሙስሊም ወንድሞቼ እህቶቼ፣ ወላሂ ይሄ ተቋም ከተስተካከለ ማንኛውም ቢሆን ሂጃብሽን እንኳ የሚጠይቅሽ ማን አባቱም የለም። ልንገርሽ፣ ጠያቂ ካለን ተቋማችን የተስተካከለ፣ ያለበለዚያ ግን የኛ ተቋም ሁልጊዜ እንደዚህ አይነት ከሆነ የማንም መጫወቻ ነው። ያ ጀማዓ እያየነው ነው። ይኸው በየትምህርት ቤቱ ሂጃብሽን አትለብሽም፣ ወንድሞቻችን ሱሪ አትቁረጡ፣ ጺም አትሰድ፣ እንደዚህ ነገ ደግሞ መሀል አዲስ አበባ ላይ ጣቂያ ኩፍያ አድርገህ አትሄድም፣ ምንድነው ጠረሃ ወይንም ደግሞ ሂጃብ አድርገሽ አትሄጅም የምትባይበት ሰዓት ይመጣል። ይህ ሁላ ምንድነው? ተቋማችን እንደ ተቋም ስላልሆነ ነው። እና ሁላችን ይመለከተናል። የከሌ የከሌ እንትና አይደለም። ይሄ ቤት የሁላችን ነው። እዚህ ጋር አንዳንድ ዝም ብሎ ያልሆነ ነገር ይሄ ጥቅቅን ዝም ብሎ ትናንሽ እንትን እያመጣ አተካራ እንትን የሚላለ። ስለዚህ ይሄ ምንም ጊዜያችን እንትን ሊልብን አያስፈልግም። ሁላችንም እባካችሁን በዚህ ጉዳይ ላይ ተረባርበን አንዴና ለመጨረሻ ስር ነቀል የሆነ ለውጥ አድርገን ኡማው የፈለገውን ሰው ይምረጥ። እኒህን ሰዎች ከፈለገ መልሶ ይምረጣቸው፣ መብቱ ነው። ግን በዚህ ጉዳይ ላይ አሁንም ቢሆን ልንተባበር ይገባል። ጀዛኩሙላሁ ኸይር ወንድሜ። ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
አህለን ወሰህለን። አጠር አድርግና እንትን በል፣ ቻርጅ እንዳይዘጋብህ። ስልኬ ቻርጅ አልቀበልም ብሎኛል። ሳይዘጋብህ okay፣ ሀሳቡን ቀይር፣ ልቀጥል።
ቻርጅ ከዛ የሚዘጋብህ ከሆነማ በቃ ሳልጀምሮ ቦታ ይቻላል። ነገ
No፣ አይ እስካለ ድረስ 10% አለ ምናምን ይላል። እስከዛ ድረስ
Okay። አይ ያው እንግዲህ ያው መጅሊስ ምንድነው ማሻአላ ያው እኛ ዛሬ አይደለም እኮ መጮህ የጀመርነው፣ አመት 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 ሆኖናል እንግዲህ አይደል እንዴ ስንጀምረው ይህን በመጅሊስ ጉዳይ።
ትክክል።
አመት almost አመት ሊሞላን ነው አሁን። እና መጅሊስ ድሮም የሚመራው ምንድነው አሁን እነሱ ግልጽ ሆነው ወጡ እንጂ ትላንትና ሰምተው እንደሆነ ዛውያ ቲቪ ላይ ኡስታዝ አህመዲን ጀበል አላህ ረጅም እድሜ ይስጠው ያለውን ችግር በሙሉ አውጥቶ ተናግሯል። ችግሩ ያለው ከማን ጋር እስከ ማን ጋር ድረስ እንደሆነ እንጂ ሰባት ከዘጠኙ እንትኖች የመብት አፈላላጊ ዘጠኝ የነበሩት እነሱ ራሳቸው ከዘጠኙ ሰባቱን የቀሩት፣ ሁለቱ ወደ ሌላ ሌላ ሀገር በአምባሳደርነት አቶ ጠቅላይ ሚኒስቴር አብይ ያው ልኳቸዋል። ያው ይሄ ለመበታተን የተደረገ ነው። አህመዲንም ጀበል ያው እንደዛ ተብሎ ነበር፣ አልፈልግም ብሎ ነው። ይሄ ነገር አለ። አንደኛ ነገር። ሁለት ሲጀምር ምንድነው እና አህመዲን ጀበል ገብተው እስከ ሌሊቱ 6 ሰዓት ድረስ ተናግረዋል። ከጠቅላይ ሚኒስቴርና ከሙፍሪያት ጋር፣ ከምክትል ጠቅላይ ሚኒስቴር ደመቀ መኮንንና ከሙፍሪያት ጋር። ለምን ሄደው እነሱ ሲያናግሯቸው መጅሊሶች ፌዴራል መጅሊስ ከነሱ ጋር ምንም ሊስማማ አልቻለም። ከዛ በኋላ በምን ላይ ተስማሙ? እንበተን ወይንስ አንበተን በሚለው ላይ። ከዛ በኋላ መበተን የለብንም፣ ያለውን ነገር እዚህ ጋር እኛን የመረጠን ጠቅላይ ሚኒስቴር ነው። ስለዚህ ያለውን ነገር ጠቅላይ ሚኒስቴሩ እናናገራሉ። ከዛ በኋላ ምክትል ጠቅላይ ሚኒስቴርና ሙፍሪያትን ያናገሯት። ከዛ በኋላ ከነሱ ጋርም ቢሆን ያለውን ነገር ያው አህመዲን ጀበል እንደተናገረው ለህዝብ እኛ አውጥተን ይፋ እንናገራለን ያለው። በቃ በመጨረሻ ከ6 ወር በኋላ ይፋዊ ለማህበረሰቡ ያለውን ችግር፣ ፌዴራል መጅሊስ ጋር ያለውን ችግር ለማህበረሰቡ እንናገራለን ሲሉ እነ ደመቀ መኮንንና እነ ሙፍሪያት ግን ምንድን ነው ያሉት? እንደማይሆን መተንፈስ እንደሌለባቸው ነው የነገሯቸው። እኛ እናስተካክላለን አሏቸው፣ ግን ማስተካከል አልቻሉም። ነገር ይሄ ነው። ለምንድን ነው እነሱ እንደሚፈልጉን እንድንሽከረከር ነው የሚፈልጉት፣ መንግስት ጋርም ያሉት ማለት ነው። ምንድን ነው ያለው? ካልሆነ መጅሊሱ ይበተናል፣ በትኑት ነው ያሉት። እንግዲህ እንደው እነ ሙፍቲ ይሄ ጸሐፊ ተብዬ እነዚህ በሙሉ ማለት ነው። ስለዚህ እነሱ እንደውም ሲፈልግ ፌዴራል መጅሊስ የሚባለው ይበተን፣ መጅሊስ የሚባልም ነገር አይኖርም ያለ መሪ እንዲኖር ነበር ሀሳባቸው። እነሱ አላማቸው ይሄ ነው። ስለዚህ እኔ አሁን አጠር ላደርግልህና ምንድነው ማድረግ ያለብን እንደ በፊታችን hashtag ም ሆነ ምንም ሆነ ሳንሰለች፣ ያው አብዱራሂም ማሻአላ አላህ ረጅም እድሜ ይስጠው ከነ ቤተሰቡ ማሻአላ በጣም ወጥሮ ይዟቸዋል። ነገም ከነገ ወዲያ ደግሞ ያ ቦርዱንም ዘጠኙ ኮሚቴንም አቀርባለሁ ብሏል። ስለዚህ አሁን እኛ በመጀመሪያ እኛ ወጥረን መያዝ ያለብን 17ቱ ኮሚቴን ወጥረን ይዘን ከዛ በኋላ ደግሞ ዘጠኙንም ኮሚቴ መናገር አለብን። ለምን ዘጠኙ ኮሚቴ ለጠቅላይ ሚኒስቴሩ ያለውን ነገር አቅራቢ ናቸው። ያለባቸውን ችግር ምን ምን እንደደረሱ
ትክክል።
አባ ያ ነው። እነዚህ ዘጠኝ ኮሚቴ የተመረጡት ዘጠኙ ኮሚቴዎች ለጠቅላይ ሚኒስቴሩ ማቅረብ አለባቸው ያለውን ችግር እንጂ ዳንኤል ክብረት ሙፍቲን አሽከረከረና ወይም ደግሞ ስልጣንን ነው ማንም የሚሉት ጸሐፊውን አሽከረከረና ዳንኤል ክብረት 60 እና 70 ሚሊዮን የሚሆነው ሙስሊም ሊያሽከረክር አይችልም። ዳንኤል ክብረት ሰምታችሁታል። መግለጫ እንሰጣለን ብሏል። መቼ ሲላቸው ጠብቁ ነው ያሉት። ነገ ከነገ ወዲያ ነው ያሉት። አንድ ደግሞ እንግዲህ ያው ሼህ ናቸው የተባሉት እንግዲህ የደወለላቸው አብድራሂም ነው። ሼህ ስልጣን ነህ አሉት። እንግዲህ ስለዚህ እንደዚህ ያህል የዞረባቸው ሰዎች ስለሆነ ያሉትም ግማሾቹ ያው የኦሮሚያም ዛሬ ማሻአላህ ጥሩ አስተያየት ሰጥተዋል። ያለውን ነገር ያለውን ችግር ተናግረዋል። ሸህ ኡስታዝ አህመዲንም ሸህ አህመድ ሐሚድ እሳቸውም እንደዚሁ ያለውን ነገር አብጠርጥረው ተናግረዋል። ስለዚህ ካሁን በኋላ ምንድነው ሙስሊሙ ወጣቱ መነሳት ብቻ ነው ያለበት። አንድና አንድ በቃ ያለው 2 ወር የምርጫ ጊዜ አለ። ከምርጫ በኋላ ግን ምንም አይነት ነገር ሙስሊም አታመጣም። አባ ሲፈልግ ወይ በኤርትራ ወታደር እየወጋ ያስገባሃል፣ ወይም ደግሞ በራሱ በፌዴራል በጥይት እየቆላ ያስገባሃል ቤት። ይሄንን ማወቅ አለብን። ምንም የምናመጣው ነገር የለም። ከአሁኑ ከ2 ወር በፊት እነዛን ሰዎች ከዛ ቦታ ማስወገድ አለብን።
ኢንሻአላህ ግድ ነው፣
ግዴታ ነው እንጂ ከዛ በኋላ ግን ምንም ነገር አናመጣም። ይሄን እርግጠኛ ሁን። ምርጫው ተደርጎ እነሱ ከተመረጡ እነዚህ ብልግና ብልጽግና የሚባሉት ከተመረጠ በኋላ ምንም ነገር አናመጣም። I'm sure 100% የሚፈልጉትን ያስራሉ፣ የሚሾተው ይሾታል። ይሄ ግልጽ ነው የሚሆነው። ምንም ነገር ርህራሄ አይኖረውም። ለምን እስከዛም ድረስ ደግሞ ይኸው እየሰሩ ያሉት ሰለፊ፣ ተብሊግ፣ አህባሽ ምናምን እያለ ደግሞ ሴራውን ይሰራና ከፋፍሎ ቁጭ ያደርጋል። በኋላ እነ አህመዲንም ጀበል አንሰማቸውም የሚል ይመጣል። እነ አቡኬንም የሚሰማ አይኖርም። ከዛ በኋላ ለምን በቃ ያ ነው ውዙ ሀላ ሰለፊ ነው ያዘዘ ይልሃል፣ ተብሊግ ነው ያዘዘ ይልሃል፣ ሱፊ ነው ያዘዘ እያለ ሁላችንንም ከፋፍሎ ቁጭ ነው የሚያደርጉን። ስለዚህ ካሁኑ እነዚህን ሰዎች ከዚህ ከቦታው አስነስተን የሽግግር ናቸው፣ ለ6 ወር ነው የመጡት። የምን የ6 ወር ነው ብለዋል። 6 ወር።